እንደምን አላችሁ ቅዱሳን እህትና ወንድሞቼ፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ዛሬ እንግዲህ ሰሞነኛ ጉዳይ ብቻ አንለውም፣ እውነት ነው ቢኒያም እንደተናገረው የእስራኤልና የአህዛብ ጉዳይ በተደጋጋሚ ሊወራ የሚገባው ጉዳይ ነው። ነገር ግን ሰሞኑን እንግዲህ እንደምንመለከተው አንዳንድ ሰዎች እስራኤል ከኢራን ጋር፣ ከፍልስጤም ጋር፣ ከተለያዩ አረብ ሀገሮች ጋር የምታደርገው ጦርነት ሁሉም መንፈሳዊ ትርጉም ይሰጠዋል እና ይሄ ደግሞ አሁን ስለ እስራኤል ያላቸው አመለካከት የተሳሳተ ስለሆነ ነው ብዬ አስባለሁ። እና እስራኤልን በተመለከተ ጥርት ያለ መረዳት ሰዎች እንዲኖራቸው ስለምንፈልግ ነው ዛሬ ይህንን ፕሮግራም ያደረግነው። እኛ እንግዲህ በስፋት ስለ እስራኤል በማውራት እንታወቃለን። ቢኒዬ፣ በብዛት አንተም በምታገለግለው አገልግሎት ላይ፣ አብረንም በምናገለግለው አገልግሎት ላይ ከእስራኤል ውጭ ንግግር የላችሁም ወይ፣ እስራኤል እስራኤል ከማለት ውጭ ሌላ ነገር የላችሁም ወይ ስንባል ነበር። እና አሁን ደግሞ ዘመኑ የአሕዛብ ነው፣ የእስራኤል ዘመን አይደለም፣ እስራኤል ተትታለች እና ዘመኑ የጸጋ ዘመን ነው ስንል እስራኤል የኪዳን ሀገር ነች፣ እግዚአብሔር እስራኤልን አልተወም። እንደገና ደግሞ በተቃራኒ መንገድ ስለ እስራኤል ጠበቃ ሆነው አንዳንድ ሰዎች እንመለከታለን። ይህ ደግሞ እስራኤልንም አሕዛብንም በተመለከተ ወይም ደግሞ በተደጋጋሚ ቢኒ እንደምትናገረው የእግዚአብሔርን በዘመን የተገደበ መለኮታዊ አሰራር ካለማወቅ የተነሳ የሚመነጭ ነው ይህ ስህተትና ዛሬ በስፋት ዘርዘር ያለ ሀሳብ ነው ቢኒዬ እንድታቀርብ የምፈልገው። ሶስት ጥያቄዎችን ነው የማቀርብልህ። ሶስቱም ጥያቄዎች እስራኤልን በተመለከተ ነው። እግዚአብሔር ከዚህ በፊት፣ አሁን ካለንበት ከጸጋ ዘመን በፊት እግዚአብሔር ከእስራኤል ሕዝብ ጋር የነበረው ኪዳን ምንድን ነው? ስምምነታቸው ምንድን ነው? እግዚአብሔርን እስራኤልን የቱ ጋር የመረጠው? ለምንድን ነው የመረጠው? የሚለውን ሀሳብ ነው። እስራኤልና እግዚአብሔር ያላቸውን ግንኙነት እሱን ሰፋ አድርገህ እንድታብራራልኝ እፈልጋለሁ። ይህንን ጥያቄ ከመለስክልን በኋላ ደግሞ እስራኤል የምትባለው ሕዝብ አሁናዊ ሁኔታዋ፣ አሁን ያለችበት ሁኔታ ማለት ነው። አሁን ባለንበት በጸጋ ዘመን እስራኤል ምንድን ነች? እስራኤል በምን ሁኔታ ነው ያለችው የሚለውን ነው። ቀጥሎ ደግሞ እስራኤል ወደፊት ተስፋዋ ይሰማል። ቢንዬ mute አድርገዋል ድምፁ።
Okay፣ አሁን ይሰማኛል። ዮኒ፣ አሁን ቀጥል ቀጥል፣ ይሰማኛል።
የማወራው ግን እየተሰማ ነበር አይደለ? እኔ የማወራው
ቀጥል፣ አዎ ይሰማኛል ዮኒ፣ አሁን ቀጥል።
በጣም አሪፍ። በቃ አንተ ጋርም ያለው ምስል በጣም
አዎ ቀጥል። ከተወሰነች ሰከንድ በፊት ያለው አልተሰማኝም። ቀጥል።
እና ምንድነው ቢንዬ የማቀርብልህ ሶስት ጥያቄዎች ነው። ከነኚህ ሶስቱም ጥያቄዎች እስራኤልን በተመለከተ ነው። እና እስራኤል በብሉይ ኪዳን ወይም ደግሞ ባለፉት ዘመናት እስራኤልና እግዚአብሔር ያላቸው ኪዳናዊ ግንኙነት ምንድን ነው? ያላቸው ኪዳን ምንድን ነው? ከዚህ በፊት ማለት ነው። አሁን ካለንበት ዘመን በፊት ያለ ነው። ያለንበት የነበረው ዘመን ላይ እግዚአብሔር ከእስራኤል ሕዝብ ጋር የነበረው ኪዳን ምንድን ነው ነው የመጀመሪያው። ስምምነታቸውስ ምንድን ነው? ከእስራኤል ሕዝብ ጋር የተሰጣቸውስ የተስፋ ቃል ተፈጽሟል ወይ? ለእስራኤል የተሰጠው ተስፋ ማለት ነው። እሱ ተፈጽሟል ወይ የሚል ነው። እሱ የመጀመሪያው ነው። ይህን ስትጨርስ ደግሞ የሚቀጥለው ምንድን ነው የሚሆነው? አሁናዊ ሁኔታዋ እስራኤል በዚህ ዘመን የእግዚአብሔር ሕዝብ ተብላ ትጠራለች ወይ? አሁን ባለችበት ዘመን እስራኤል ከእግዚአብሔር ጋር እንደ ቀድሞ አይነት ህብረት ነው ወይ ያላት፣ ግንኙነት ነው ወይ ያላት? አሁን ያለችንበትንም ሁኔታ ታብራራልናለ። በሶስተኛ ደረጃ ደግሞ እስራኤል የወደፊት ተስፋዋ ምንድን ነው? ይህንን የምጠይቅ ለምንድን ነው ቢንዬ? የእስራኤል ነገር ሁልጊዜ መንፈሳዊ ትርጉም ስለሚሰጠው ነው። ለምሳሌ አሁን ባለንበት ሰዓት ላይ እስራኤል ከኢራን ጋር ጦርነት እያደረገች ነው። ከዚህ በፊት ከፍልስጤም ጋር ጦርነት እያደረገች ነበር። በየዘመኑ እስራኤል ከፍልስጤም ከማንኛውም ሀገር ጋር ጦርነት ስታነሳ መንፈሳዊ ትርጉም ይሰጠዋል። ከዛ በፊት ካየ ራሽያና ዩክሬን ሲዋጉ ነበር። ምንም አይነት መንፈሳዊ ትርጉም አልተሰጠውም። ግን የእስራኤል ጉዳይ ሲሆን ሁልጊዜም ስለ መጨረሻ ዘመን የማውራት፣ ሌላ መንፈሳዊ ትርጉም የመስጠት ችግር ስላለ ይሄንን ችግር ይሄንን ብዥታ ለማጥራት ነው እንግዲህ የምናወያየው እና እስራኤልን በተመለከተ ነው በአጭሩ የምናወራው። እስቲ የእግዚአብሔርና የእስራኤል ግንኙነት መቼ ጀመረ? ስምምነታቸውስ ኪዳናቸውስ ምን ነበረ? እስከ መቼ ነበር ያ ኪዳናቸው የቆየው የሚለውን ሀሳብ እንድትመልስልን ጥያቄውን ለአንተ አቀርባለሁ። ሰፊ ጊዜ አለ፣ ሰፊ ማብራሪያ እንድትሰጥ እድሉን እሰጥሃለሁ። ቢኒዬ ተባረክ።
Mute አድርገዋል ቢኒ፣ mute አድርገዋል።
እሺ ዮኒዬ፣ በጣም አመሰግናለሁ። በአጭሩ ምን መሰለህ ዮኒዬ፣ እንዳልከው ነው። በጣም ብዥታዎች አሉ። ክርስትናው ዓለም ላይ ከሚታዩ በርካታ ብዥታዎች መካከል አንደኛው ይህ ነው። እስራኤልን የተመለከተ ብዥታ ነው። የዚህ ብዥታና የጤናማ አስተሳሰብ ችግር ምልህ የጤናማ doctrine ልል ፈልጌ ነው። ጤናማ መረዳት፣ ጤናማ ትምህርት ልል ፈልጌ ነው። የዚህ የጤናማ ትምህርት ችግር አለ በስፋት በክርስትናው ዓለም። የዚህ መሰረታዊ ችግር ዘመንን አለመለየት ነው። መሰረታዊ ችግር እሱ ነው። የሚገርም ነገር ሉቃስ ወንጌል ምዕራፍ 12 ላይ አንድ የተጻፈ ሀሳብ አለ። ጌታ ኢየሱስ ክርስቶስ እስራኤላውያንን የተናገራቸው ንግግር አለ። Especially ደግሞ መንፈሳዊ መምህራኖቻቸውን የተናገራቸው ንግግር አለ እና ያቺን ጥቅስ አንብቤ ልጀምር ሊሆን ምን ያክል እንግዲህ ዘመንን አለመለየት፣ የዘመኑን መልክ አለመረዳት በኢየሱስ ክርስቶስ ዘንድ ራሱ ምን ያክል እንደሚያስነቅፍ የተናገረውን ንግግር ከዛ ተነስቼ ልንገርህ ይሆንዬ። ሉቃስ ወንጌል ምዕራፍ 12 ላይ ነው የተጻፈው። እንዲህ ይላል ቃሉ። ሉቃስ ወንጌል ምዕራፍ 12 ላይ ቁጥር 54 ጀምሮ ነው የተጻፈው እስከ ቁጥር 56 ድረስ። ደግሞም ሕዝቡን እንዲህ አለ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብም ንፋስ ሲነፍስ ትኩሳት ይሆናል ትላላችሁ። ዘመን የማትመረምሩ እንዴት ነው ይላቸው ነበር። የሚገርም፣ በጣም የሚገርም ነገር ጌታ ኢየሱስ ክርስቶስ እንደሚመጣ ሌላው ቢቀር ነቢዩ ዳንኤል ራሱ ትንቢት ተናግሯል። እንደሚመጣ እና እንደሚሞት ራሱ መሲሁ እንደሚገደል ትንቢት ተናግሯል። ዳንኤል ምዕራፍ 9 ላይ የተጻፈ ነገር አለና እነዚህ እስራኤላውያን የትንቢትን መጽሐፍት እጆቻቸው ላይ ተሸክመው ትንቢት የተናገሩለትን ሰው ግን መሸከም አልቻሉም፣ መቀበል አልቻሉም ነበር እንደምታውቀው። ከዚህ የተነሳ ክርስቶስ ይነቅፋቸው ነበር እና ማለት እነሱ ጉዳያቸው ሌላ ነበረ። በቃ የሰማዩን ፊት አይተው ዝናብ ይዘንባል፣ ብራ ይሆናል፣ ቀላልቷልና ምናምን ብለው የአየር ሁኔታ ላይ ጎብዘዋል። የዘመኑን መልክ መለየት ላይ ግን ሰንፈው ነበር እንጂ የዘመኑን መልክ በትክክል መመርመር ቢችሉ ኖሮ የክርስቶስ መምጫው ጊዜ የቱ ጋር እንደሆነ ተተንብዮላቸው ነበረ። በዛ መሰረት ክርስቶስ ኢየሱስን ክርስቶስ አድርጎ መቀበል ባልቸገራቸው ነበረ። ግን የዘመኑን መልክ መመርመር አለመቻላቸው፣ ዘመኑን በትክክል አለመረዳታቸው ኢየሱስን እንዳይቀበሉት ይልቁንም እንዲገፉት አልፎ ተርፎም ለአሕዛብ አሳልፈው ሰጥተው በእጃቸው እንዲገሉት አድርጓቸዋል ማለት ነው። እና በዚህ የተነሳ ይወቅሳቸው ነበር። ተመልከት እንግዲህ ወዲህ የዘመኑን አለመለየት፣ የዘመንን መልክ አለማወቅ፣ አለመረዳት፣ አለመለየት በጣም በጣም ትልቅ ችግር ውስጥ ሊከት እንደሚችል ነው የምንማረው። እዚህ እንደምታውቀው መጽሐፍት ለትምህርታችን ተጽፈውልናል አይደለም እንዴ? እና ከዚህ ክፍል የምንማረው ያን ዛሬ ላይም ያለው ክርስትና ተመሳሳይ ነገር አለው። የዘመኑን መልክ መመርመር ያልቻለ ክርስትና በስፋት ይታያል። ከነዚህ ደግሞ ነገሮች ውስጥ እስራኤል ትገኝበታል። እስራኤልን በተመለከተ የክርስትናው ዓለም የሚረዳበት መንገድ ዘመኑን ያልመረመረ መረዳት ወይም ዘመኑን ያለየ መረዳት። ለምን ይሄን እንዳልኩኝ ትንሽ ላብራራ፣ ከጥያቄህም ጋር እንዲገናኝልኝ ማለት ነው። እስራኤል በፊት በነበረው ዘመን፣ በፊት ከአብርሃም መውጣት፣ ከአብርሃም ከአሕዛብ መካከል ተለይቶ መጠራት አንስቶ በነበሩት ዘመናት ውስጥ እስራኤል ብልጫና ምርጫ ነበራቸው። ይቅርታ ልብ በል፣ ልድገመው ይህን ነገር። እስራኤላውያን በፊት በነበረው ሁኔታ ምልህ አብርሃም ከአሕዛብ ተለይቶ ውጣ ብሎ እግዚአብሔር አምላክ አዞት ከወጣበት ጊዜ አንስቶ አይሁድ ከአሕዛብ ብልጫና ምርጫ ነበራቸው። የአብርሃም ዘር ናቸውና ማለት ነው። አሁን ባለንበት ሁኔታ ግን አይሁድ ብልጫም ምርጫም የላቸውም። አሁን ባለንበት፣ አሁን currently ባለንበት ሁኔታ እስራኤላውያን ብልጫም ምርጫም የላቸውም። ወደፊት በሚመጣው ዘመን ደግሞ ብልጫቸውና ምርጫቸው ዳግም ይከሰታል። ይሄ አጠቃላዩ framework ኡ ነው። መጽሐፍ ቅዱስ ጋር እየሄድኩኝ ለተናገርኩት ንግግር ማስረጃዎችን አቀርባለሁ። ግን አጠቃላይ framework ኡ አሁን ያልኩት ነው። በፊት ብልጫ ምርጫ ነበራቸው፣ አሁን የላቸውም፣ ወደፊት ይኖራቸዋል። ለምን እንደዚህ ያልኩኝ? እስኪ አንድ ጥቅስ ጋር መጀመሪያ ልውሰድህ ይሁን። ዘዳግም ምዕራፍ 4 ጋር እንሂድና እስራኤላውያን ምርጫ እንደነበራቸው መጀመሪያ ላሳየህ። ዘዳግም ምዕራፍ 4 ከቁጥር 7 እስከ ቁጥር 8ንና ዘዳግም ምዕራፍ 7 ቁጥር 6ን አነባለሁኝ። ዘዳግም ምዕራፍ 4፣ ኦሪት ዘዳግም ምዕራፍ 4 ቁጥር 7 እና ቁጥር 8 እንዲህ ይላል።
አምላካችን እግዚአብሔር በምንጠራው ጊዜ ሁሉ እንደሚቀርበን አምላኩ ወደ እርሱ የቀረበው ታላቅ ሕዝብ ማን ነው? ልብ በልልኝ። ይሄ እንግዲህ ብልጫቸው ነው፣ ብልጫቸው ነው። ታላቅ ሕዝብ ብሎ ይገልጻቸዋል ራሱ። ታላቅ ሕዝብ ማን ነው ብሎ ከተቀሩት አሕዛብ ጋር ያነጻጽርና ያስቀምጣቸዋል። ይቀጥላል። ቁጥር 8 ላይ በዓይናችሁ ፊት ዛሬ እንደማኖራት እንደዚህች ሕግ ሁሉ ጽድቅ የሆነች ስርዓትና ፍርድ ያለው ታላቅ ሕዝብ ማን ነው ይላል። የሚገርም ነገር ጳውሎስ ራሱ ሮሜ ምዕራፍ 3 ላይ እንግዲህ የአይሁዳዊ ብልጫው ምንድን ነው ወይስ የመገረዝ ጥቅሙ ምንድን ነው አለና በሁሉ ነገር ብዙ ነው ካለ በኋላ አስቀድሞ የእግዚአብሔር ቃላት አደራ ተሰጥቷቸው ይላል። የእግዚአብሔር ቃላት አደራ መሰጠቱ በራሱ ለነሱ ከተቀረው አሕዛብ የበለጡ እንደሆኑ ምስክር ነው ነው የጳውሎስ ነጥብ። እዚህ ላይም ሙሴ እንደጻፈው ዘዳግም ምዕራፍ 4 ቁጥር 7 እና ቁጥር 8 ላይ እስራኤላውያን የእግዚአብሔርን ቃል መቀበላቸው፣ እግዚአብሔርን በጠሩት ጊዜ እግዚአብሔር እነሱን መስማቱ ከተቀሩት አሕዛብ ብልጫ እንዳላቸው ምስክር ነው ነው እያለ ያለው። ስለዚህ እስራኤላውያን በእርግጥም ብልጫ ነበራቸው። ያዝልኝ ብልጫ፣ ከተቀሩት አሕዛብ ብልጫ ነበራቸው። መቼም ብልጫ የሚለው ቃል አንጻራዊ ቃል ነው አይደለም እንዴ? የሚያንስ አለ ማለት ነው፣ የሚበልጥ ካለ። ከተቀሩት አሕዛብ ይበልጡ ስለነበር ነው ብልጫ ነበራቸው የተባለው። ሁለተኛ ነገር ምርጫ ነበራቸው። ምርጫም የሚለው ቃል ብዙ ነገር ሲኖር ነው አይደለም? ከተቀሩት አሕዛብ የተመረጡ ስለሆኑ፣ እግዚአብሔር አምላክ ከተቀሩት አሕዛብ ለይቶ የመረጣቸው ሕዝቡ ስለነበሩ ምርጫ ነበራቸው። ለዚህ ደግሞ ኦሪት ዘዳግም ምዕራፍ 7 ጋር ልምጣልህና ኦሪት ዘዳግም ምዕራፍ 7 ላይ አሁንም ጸሐፊው ሙሴ የተናገረውን ነገር ላሳይ። ኦሪት ዘዳግም ምዕራፍ 7 ቁጥር 6 ላይ እንዲህ ይላል፣ ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና። እንግዲህ ሙሴ ዘዳግም 4ም 7ም ላይ እየተናገረ ያለው ለሕዝበ እስራኤል ነው። ልብ በሉልኝ። ምን ይላል? ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና። እሺ፣ በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ፣ ከዛስ ለእርሱ ለራሱ ሕዝብ ትሆንለት ዘንድ እግዚአብሔር አምላክህ መረጠ ይላል። ይልቅ አለና ብልጫ ነው። ይልቅ መላቅ ነው። መረጠ ምርጫ። ስለዚህ እስራኤላውያን እነዚህ ሁለት ነገሮች ነበራቸው። ከዚህም በላይ መተንተን ይቻላል። ሮሜ ምዕራፍ 9 ላይ ጳውሎስ ቁጥር 4 እና ቁጥር 5 ላይ እንዲያውም ትንትን ነው የሚያደርገው፣ እነርሱ እስራኤላውያን ናቸውና ብሎ ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና ይላል። ከዛስ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ ይላል። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ሮሜ 9 ቁጥር 4 እና ቁጥር 5 ላይ ስለዚህ ሰባት ብልጫዎች እንደነበራቸው ይዘረዝራቸዋል። ጠቅለል አድርገን ግን ስናየው እስራኤላውያን ከአሕዛብ ብልጫ ነበራቸው፣ ምርጫም ነበራቸው። በእግዚአብሔር ዘንድ ነው እያወራሁኝ ያለሁት፣ በእግዚአብሔር ዘንድ። ይሄ እስራኤላውያን በፊት የነበራቸው privilege ነው። በፊት የነበራቸው position ስፍራ ነው። በእግዚአብሔር ዘንድ እንዲህ ያለ ቦታ ነበራቸው እስራኤላውያን። እርግጥ ነው ይሄ። ለምን ቢባል እግዚአብሔር አምላክ ለአባቶቻቸው ለአብርሃም፣ ለይስሐቅና ለያዕቆብ የገባላቸው የተስፋ ቃል ነበር። ከዚህ የተነሳ ዘራቸው የሆኑትን እስራኤላውያንን ከአሕዛብ መካከል ለይቶ አውጥቶ የተመረጡ ርስቱ የሆኑለት ዘንድ የካህናት መንግስት ሊያደርጋቸው ተስፋ ሰጥቷቸው ነበር። ዘጸአት ምዕራፍ 19 ቁጥር 5 እና ቁጥር 6 ላይ የተጻፈ ቃል። ስለዚህ እነዚህ ሁሉ ማስረጃዎች የሚነግሩን እስራኤላውያን በፊት በነበሩት ዘመናት ከተቀሩት አሕዛብ ሁሉ የላቀ ምርጫ የነበራቸው ናቸው። ብልጫና ምርጫ የነበራቸው ናቸው። ዛሬ ላይ እየተፈጠረ ካለው ወቅታዊ ሁኔታ ጋር አያይዘን ስንመለከተው የሚገርም ነገር ይሁን እንግዲህ ዛሬ ላይ ሰዎች እስራኤላውያንና ማለት እስራኤልና ኢራን ዛሬ ላይ okay እየተዋጉ ያሉት እስራኤልና ኢራን ናቸው። እስራኤል አካባቢዋ ካሉት ሀገራት ጋር በተደጋጋሚ ስትዋጋ እናውቃለን። እና ከዛ ጋር ተያይዞ ብዙዎች መንፈሳዊ መልክ ሊሰጡት እየሞከሩ እንደሆነ ስታነሳ ነበር። አንተም ልክ ዛሬም ድረስ እስራኤላውያን የእግዚአብሔር ሕዝብ የሆኑ ይመስል እነሱን ደግፎ የመቆም አይነት tendency ወይም ዝንባሌ በሕዝበ ክርስቲያኑ ዘንድ በጣም ስለሚታይ ነው እንደዛ ያልከው። የሚገርም ነገር በቀደመው ዘመን ይህ ነገር የተደረገው በቀደመው ዘመን ቢሆን ኖሮ ትክክል ይሆን ነበር። ከእስራኤል ጎን መቆም የሚለው ነገር አሁን ቅድም ሳብራራልህ በነበረው በቀደመው ዘመን ተደርጎ ቢሆን ኖሮ ትክክል ይሆን ነበር። ትክክል ይሆን ነበር። ለምን ቢባል በቀደመው ዘመን እግዚአብሔር አምላክ ራሱ እስራኤላውያንን ብልጫ ሰጥቷቸዋል፣ መርጧቸዋል ከአሕዛብ መካከል። አብርሃምን ራሱ ከአሕዛብ መካከል ሲያወጣው የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ ብሎታል። ዘፍጥረት ምዕራፍ 12 ላይ ቁጥር 1 እና ቁጥር 2 ላይ አለ እስከ ቁጥር 3 ድረስ የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ ብሎታል። ስለዚህ በጊዜው ከሌሎች አሕዛብ መካከል ለእስራኤላውያን መልካም ያደረጉትን እግዚአብሔር አምላክ ይባርካቸው ነበር። በተቃራኒው ደግሞ ክፉ ያደረጉትን እግዚአብሔር አምላክ እርግማን ያመጣባቸው ነበር። ይህ በታሪክ መካከል በተደጋጋሚ ሲደረግ የታዘብነው ነገር ነው። መጽሐፍ ቅዱሳችን የዘገበው ማለት ነው። እና ያኔ ለእስራኤላውያን ደግፌ ቆማለሁ የሚለው ነገር ቢደረግ ትክክል ይሆን ነበር። ምክንያቱም እንዳልኩት እስራኤላውያን የእግዚአብሔር ምርጥ ሕዝብ ነበሩና በጊዜው። የሚገርም ነገር ልክ ዛሬ ላይ እስራኤላውያን እንደሚዋጉት ሁሉ ያኔ ደግሞ ይረገጡ ነበረ። ከዛ ሙሴ መጣ። ታሪኩን እንግዲህ አላብራራውም። ሙሴ መጣ። በሙሴ እጅ እግዚአብሔር አምላክ ከግብፅ ምድር ነፃ አወጣቸው። ያኔ በጣም የሚገርም ነገር እግዚአብሔር አምላክ ለእነሱ ሲል ይዋጋላቸው ነበር። ዘጸአት ምዕራፍ 15 ላይ የተጻፈ ሀሳብ ነው። በኋላ ላይ እመጣበታል። ይዋጋላቸው ነበር እግዚአብሔር አምላክ። እሱ ግን ያኔ ነው እግዚአብሔር አምላክ actually ይዋጋላቸው ነበር ብቻ ሳይሆን ከግብፅ ጋር እሱ ነው ተዋግቶላቸው ነፃ ያወጣቸው። እነሱማ ምንም አቅም አልነበራቸውም። በግብፅ ምድር ባሪያዎች ሆነው ነበር የሚገዙት። ከግብፅ ምድር ከፈርዖን እጅ ማን ነፃ ወጣቸው ስትል እግዚአብሔር ነው። እግዚአብሔርም ነፃ ያወጣቸው በስምምነት አይደለም። ፈርዖንን ፈረሱንና ፈረሰኛውን በባህር ጥሎ ፈርዖንን መትቶ ወቅቶ ነው እስራኤላውያንን ነፃ ያወጣቸው። አሁንስ ማለት አለብን። መጽሐፍ ቅዱሳችን ሲናገር ለሁሉ ጊዜ አለው ይላል። ለሁሉ ዘመን አለው። እግዚአብሔር ከምድር በታች ወይም ደግሞ ከሰማይ በታች ለተሰሩት ነገሮች ሁሉ ጊዜ አለው ይላል መጽሐፍ ቅዱሳችን ሲናገር መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ዘመን አለው፣ ከሰማይ በታች ለሆነ ነገር ሁሉ ጊዜ አለው ይላል። ጊዜ አለው። በቃ እስራኤላውያን ብልጫና ምርጫ የነበራቸው ጊዜ ነበረ። አሁን ያለንበት ጊዜ ጋር ደግሞ ስንመጣ እስራኤላውያን ምንም አይነት ብልጫም ሆነ ምርጫ የላቸው። ምንም አይነት። ያንን በምን አወቅን? አሁን ያለንበት ዘመን የጸጋ ዘመን ነው። በዚህ ባለንበት በጸጋ ዘመን እስራኤላውያን ብልጫ እና ምርጫ ይኑራቸው አይኑራቸው መጽሐፍ ቅዱስ ምን ያስተምረናል? ሮሜ ምዕራፍ 10 ጋር ሂድልህና መጽሐፍ ቅዱሳችን ምን እንደሚል ላሳየው። ሮሜ ምዕራፍ 10 ቁጥር 12 ላይ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ በአይሁዳዊና እሺ በግሪክ ሰው መካከል አየህ ልዩነት የለም። ሮሜ ምዕራፍ 3 ቁጥር 22ም ላይ ብሎታል ጳውሎስ ልዩነት የለምና ብሏል። አየህ ይሁንዬ እንግዲህ ልዩነት የነበረበትንና ልዩነት የሌለበትን ዘመናት መለየት አለብን ማለት ነው። አየህ ይሄ አሁን ያለንበት ተጨባጭ ሁኔታ ነው። ልዩነት የሚባል ነገር የለም። ዛሬ ላይ እግዚአብሔር አምላክ እስራኤል የሚባል የተለየ ሕዝብ የለውም፣ የለውም፣ በጭራሽ የለውም። የሚገርም ነገር ይሁን እስራኤላውያን አገር ናቸው። እንደምታውቀው እስራኤል ማለት አገር ነች፣ ራሷን የቻለች ብሔር ነች፣ አገር ነች። እግዚአብሔርም እኮ እስራኤላውያንን ወይም ደግሞ የእስራኤላውያን አባቶች የሆኑትን አብርሃምን፣ ይስሐቅንና ያዕቆብን ታላቅ ሕዝብ አደርጋቸዋለሁ ነው ያላቸው። Great nation ወይም ታላቅ ብሔር አደርጋቸዋለሁ ነበር ያላቸው። ቃል በገባላቸው መሰረት ከግብፅ ምድር ዘራቸው የሆኑትን እስራኤላውያንን አወጣና ታላቅ ብሔር አደረጋቸው። የራሳቸው መልክዓ ምድራዊ አሰፋፈር ያለውን ምድር ሰጣቸው ማለት ነው። ከነዓን የምትባለው ምድር ሰጣቸው። ስለዚህ እስራኤል የምትባል አንድ ራሷን የቻለች አገር ወይም ብሔር ተፈጠረች ማለት ነው። ስለዚህ እስራኤል ማለት ራሱን የቻለ አገር ነው። ዛሬም ድረስ እስራኤል የሚባል አገር የምናውቀው ለዚህ ነው። እስራኤል ማለት አገር ነው ራሱን የቻለ። እግዚአብሔር እስራኤል የሚባል አገር የሆነ ሕዝብ ነበረው በፊት። አሁን እግዚአብሔር አገር የሆነ ሕዝብ የለውም፣ አገር ያለው ሕዝብ አለው እንጂ።
እሺ ቢኒ፣ እዚች ጋር
በዚህ ዘመን እግዚአብሔር አምላክ ሕዝብ አሉት። እኛ ነን የክርስቶስ አካል ምንባል። እኛም አገራችን በሰማይ ነው። ራሳችን አገር አይደለንም፣ አገር ግን አለን። እስራኤል ስላልሆንን አገር አለን ነው እንጂ የምንለው አገር ነን አንልም። እስራኤላውያን ግን ራሷ እስራኤል አገር ነች፣ አገር ናቸው እነሱ ራሳቸው። አሁን ባለንበት ዘመን እግዚአብሔር አምላክ አገር የሆነ ሕዝብ የለውም፣ አገር ያለው ሕዝብ አለው እንጂ።
ይህንን ነገር መለየት አለብን። እግዚአብሔር አምላክ ዛሬ ላይ በአንድ ሀገርና በሌላ ሀገር መካከል ልዩነት አላደረገም፣ ድንበር አላበጀም። ክርስቶስ እኮ ያንን የልዩነት ግድግዳ አፈረሰው እኮ በደሙ። ዛሬም ድረስ ክርስቶስ የከፈለለት ዋጋን፣ ደሙን ያፈሰሰበትን፣ ስጋውን የቆረሰበትን፣ ትልቅ ዋጋ የከፈለበትን ነገር ማዋደቅ እኮ ጭምር እኮ ነው። ዛሬ ላይ በእስራኤልና በአሕዛብ መካከል ልዩነት አለ ብሎ ማሰብ እኮ ክርስቶስ አልሞተም ብሎ እኮ ማሰብ እኮ ነው። የልዩነቱ ግድግዳ ፈረሰ አይደል እንዴ? ኤፌሶን ምዕራፍ 2 ላይ ምንድን ነው ቆይ ለመሆኑ የተነገረን? ኤፌሶን ምዕራፍ 2 ላይ እኮ ሐዋርያው ጳውሎስ በፊት የነበረውንና አሁን ያለውን ሁኔታ እኮ አነጻጽሮ ይጽፍልናል። የሚገርም ነገር ኤፌሶን ምዕራፍ 2 ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉ ያልተገረዙ የተባላችሁ ይህን አስቡ ይላል። ከዛስ በዚያ ዘመን አለ፣ በዚያ ዘመን በፊት፣ አየህ ይሁን፣ በፊት ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ አለ። ከዛ ቁጥር 13 ላይ ሲደርስ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈርሳል። ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው አለ። በቃ የዚህ ዘመን የእግዚአብሔር አጀንዳ እኮ የእስራኤልና የአሕዛብ መታረቅ ነው እንጂ የእስራኤል ከአሕዛብ መለየት አይደለም። የቀደመው ዘመን የእግዚአብሔር አጀንዳ የእስራኤል ከግብፅ መለየት ነበር። እንደዛ አይደለም የሚደረግ የነበረው። እግዚአብሔር አምላክ እኮ ግብፃውያንን መጥቶ ከግብፅ መካከል እስራኤላውያንን ለይቶ እኮ ነበር ያስወጣ የነበረው አይደለም። አሁን ያለንበት ሁኔታ ግን ስትመጣ የእግዚአብሔር አምላክ አጀንዳ እስራኤልንና ግብፅን ማዋሃድ ነው እንጂ እስራኤልን ከግብፅ መለየት አይደለም።
እሺ ቢኒ፣
የዘመኑን መልክ ማወቅ ያስፈልጋል።
እዚች ጋር አንድ ጥያቄ ልጅ ገብቶኛል ሀሳብ በደንብ። አሁን እስራኤል የምትባለው ሕዝብ እንደሚታወቀው መጀመሪያ በአብርሃም በኩል የተሰጣቸው የስጋ ኪዳን አለ፣ ተስፋ አለ የተሰጣቸው። ብዙ ሰዎች እንደምናየው አሁን አንተ እንደምትለው እስራኤልና አሕዛብ አሁን በመዋሃድ በአንድ አካል የሚድኑበት ዘመን ላይ ነው ስንል እግዚአብሔር የኪዳን አምላክ ነው፣ ኪዳኑን አይረሳም። እግዚአብሔር ለእስራኤል የገባውን ተስፋ የሚፈጽምበት ቀን አለ ይላሉ። ስለዚህ የእስራኤል ፕሮግራም የተቋረጠው የቱ ጋ ነው? በምን ምክንያት ነው የተቋረጠው? አሁን እኛ ተዋህደን በአንድ አካል የምንድንበት ዘመን ነው አልን አይደለ? የቱ ጋ ነው እስራኤል የሚባለው ህዝብ እንደ ህዝብ መጥቶ መጥቶ ከእግዚአብሔር ጋር ያለው ፕሮግራም የተቋረጠበት ቦታ የቱ ጋ ነው? እሱን በደንብ ግልጽ እንድታደርገው፣ ከዛ በኋላ ደግሞ እነሱ በምን ምክንያት ተቆረጡ፣ በምን ምክንያት ተተዉ፣ እሱን ምክንያት በደንብ ግልጽ እንድናደርገውና በመካከል ያለው የእኛም ፕሮግራም እንቀጥልና ከዛ በኋላ ደግሞ የቱ ጋር እንደሚጀምር የነሱ ፕሮግራም እንመለከተዋለን። እስቲ የቱ ጋ ነው እስራኤልና እግዚአብሔር ያላቸው ፕሮግራም የተቋረጠውና እግዚአብሔር ፊቱን ወደ አሕዛብ ያዞረበት ስፍራውንና ቦታውን ምክንያቱም የተቆረጡበት ምክንያት እሷን ዘርዘር አድርገህ ቢኒ አብራርተህ ብትነግረን።
አዎ፣ ምንድነው መሰለህ ሊሆን እስራኤላውያን በተስፋ የተሰጣቸው በረከቶች አሉ። ከነዛ በረከቶች መካከል አንዱ ምድርን እንደሚወርሱ የተሰጣቸው ተስፋ ነው። የካህናት መንግስት እንደሚሆኑ የተሰጣቸው ተስፋ ነው። እንዳልኩት ዘጸአት ምዕራፍ 19 ቁጥር 5 እና 6 ላይ ተጽፏል። ታላቅ ሕዝብ እንደሚሆኑ የተሰጣቸው ተስፋ ነው። ነገር ግን እስራኤላውያን ታላቅ ሕዝብ እንዲሆኑ የሚያደርጋቸው መሲሐቸው ነው። መሲሐቸው ኢየሱስ ክርስቶስ ማለት ነው። እርግጥ ነው እስራኤላውያን ኢየሱስን መሲሐችን ብለው አልተቀበሉትም። ነገር ግን መሲሁ ክርስቶስ በሚመጣበት ጊዜ በእስራኤላውያን ላይ እንደሚነግስ፣ እነሱን ለአባቶቻቸው የተገባውን የተስፋ ቃል እንደሚፈጽምላቸው፣ ከአሕዛብ እጅ እንደሚያድናቸው እና ደግሞ secured አድርጎ እንደሚያስቀምጣቸው፣ የካህናት መንግስት እንደሚያደርጋቸው፣ ለተቀረው ዓለም ብርሃን እንደሚያደርጋቸው መጽሐፍ ቅዱሳችን በተደጋጋሚ ዘግቧል። ከእነዚህ ውስጥ ለምሳሌ ሕዝቅኤል ምዕራፍ 37 ቁጥር 22 እና ቁጥር 25ን፣ እንደገና ሁለተኛ ሳሙኤል ምዕራፍ 7ን ቁጥር 11 ጀምሮ እስከ 13ን ተመልካቾቻችን ሄደው መመልከት ይችላል። ነገር ከጊዜ አንጻር በቃሌ ልናገረው። እግዚአብሔር አምላክ በሕዝቅኤል አንደበትም ሆነ በነቢዩ ናታን አንደበት ለዳዊት በተናገረው ትንቢት መሰረት እስራኤላውያን መሲሁ ሲመጣ ለአባቶቻቸው የተገባላቸውን የተስፋ ቃል እንደሚፈጽምላቸው ይታወቃል። መሲሁ መጥቶ በምድር ላይ መንግስቱን መስርቶ በምድር ላይ ሲነግስ እስራኤላውያንም ያኔ እንደሚያርፉ፣ ከጠላቶቻቸው እጅ እንደሚድኑ፣ ለአባቶቻቸው የተገባላቸውን የተስፋ ቃል እንደሚወርሱ እና መሰል መሰል ነገሮች ተነግሮላቸዋል። ይሁንዬ ታዲያ ይህ መሲህ ማለት ክርስቶስ ከማርያም ተወለደ፣ ስሙ ኢየሱስ ተብሎ መጣላቸው። ነገር ግን መጽሐፍ ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ የእርሱ ወደ ሆነው መጣ፣ የገዛ ወገኖቹን ግን አልተቀበሉትም ይላል። እዛ ላይ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 43 ላይ እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም፣ ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ ተብሎም ተጽፏል። ስለዚህ እስራኤላውያን ትልቁ ችግራቸው መሲያቸውን አለመቀበላቸው ነበር። የሚያሳርፋቸውም ቢሆን፣ ከጠላቶቻቸው ከአሕዛብ እጅ የሚያድናቸውም ቢሆን፣ ለአባቶቻቸው ለአብርሃም ለይስሐቅና ለያዕቆብ የተገባላቸውን የተስፋ ቃል የሚፈጽምላቸው የሚያወርሳቸውም ቢሆን ግን መሲያቸውን መሲያችን ብለው አልተቀበሉትም። እንደምታውቀው ኢየሱስን ክደውታል። አንተ መሲያችን፣ ንጉሳችን፣ የእስራኤል ንጉስ አይደለህም ብለው ሰቅለውታል። እንደምታውቀው የሚገርም ነገር ሲሰቀል እንኳን ጲላጦስ ራሱ የአይሁድ ንጉስ ብሎ ሲጽፍበት አይ እሱ የአይሁድ ንጉስ ነኝ እንዳለ እንጂ አንተ የአይሁድ ንጉስ ብለህ አትጻፍ እስከ ማለት ደርሰው ነበር። ከቄሳር በቀር ንጉስ የለንም ሁሉ እስከ ማለት በዚህ ደረጃ ነበር እስራኤላውያን ኢየሱስን የካዱት እንደምታውቀው። እና ግን እንደዛ ቢክዱትም የምህረት ጊዜ ግን ተሰጥቷቸው ነበረ፣ እንዲመለሱ ማለት ነው። የንስሐ ዕድል ተሰጥቷቸው ነበረ። ኢየሱስ ክርስቶስም እኮ መስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ በመማለዱ ምክንያት፣ ሉቃስ 23 ቁጥር 34 ላይ የተጻፈ ቃል ነው። በመማለዱ ምክንያት እንደገና ደግሞ ከመሞቱ በፊት የሰጠው ምሳሌ ነበር። ሉቃስ ምዕራፍ 13 ከቁጥር 6 እስከ ቁጥር 9 ድረስ ያለ ምሳሌ ነው። እዛ ክፍለ ንባብ ውስጥ በሰጠው ምሳሌ መሰረት እስራኤላውያን ለአንድ ዓመት የሚቆይ፣ ማለት ኢየሱስ ክርስቶስን የገደሉበት ዓመት፣ ያቺ ዓመት እስክታልቅ ድረስ የሚቆይ የንስሐ ዕድል አግኝተው ነበር። ነገር ግን በሚገርም ሁኔታ እስራኤላውያን በዛ የንስሐ ዕድል አልተጠቀሙበትም። ሐዋርያት ሥራ መጽሐፍ ማለት የመጀመሪያዎቹ ምዕራፎች ከምዕራፍ 2 ጀምሮ እስጢፋኖስ እስኪገደል ድረስ እስከ ምዕራፍ 7 ድረስ ያሉት ምዕራፎች እስራኤላውያን ልጁ የእግዚአብሔርን ልጅ ኢየሱስ ክርስቶስን ከገደሉበት ኃጢአት እንዲመለሱ፣ ንስሐ እንዲገቡ የንስሐ ጥሪ ይደረግበት የነበረባቸው ምዕራፎች ናቸው። እነዛ ምዕራፎች ሐዋርያት ሥራ ምዕራፍ 2 እንደ ምሳሌ ብትመለከት ይሆን ይሄ ቀኑ የበዓለ 50 ቀን ነው። ጌታ ኢየሱስ ክርስቶስ ቃል በገባው መሰረት ለደቀ መዛሙርቱ መንፈስ ቅዱስን አፈሰሰላቸው። ይህንንም ተከትሎ ጴጥሮስ ለእስራኤላውያን ኢየሱስ ክርስቶስን በመግደላቸው ከወነጀላቸው በኋላ ምን እናደርግ ብለው ቁጥር 37 ላይ ሲጠይቁት ጴጥሮስን መልሶ እንዲህ አለ ይላል፣ ንስሐ ግቡ፣ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው ነው የሚለው። አየህ ዮኒ፣ ኢየሱስ ክርስቶስን ገለው ነበርና ከኃጢአታቸው ለመንጻት የግድ በኢየሱስ ክርስቶስ ስም ሊጠመቁ ይገባቸው ነበረ። ዮኒ፣ ይሄ ነገር ነበር የቀጠለው። ምዕራፍ 3ም ጋር ስትመጣ ተመሳሳዩ ነገር ነበር። ለእስራኤላውያን የንስሐ ጥሪ ነበር ይደረግ የነበረው። በኋላ ላይ ምዕራፍ 7 ጋር ስትደርስ እስጢፋኖስ ነው ሰባኪው፣ ለእስራኤላውያን ንስሐ ይገቡ ዘንድ ተመሳሳይ ስብከት ጴጥሮስ ሲያደርግ ከነበረው ስብከት ጋር የሚመሳሰል ንግግር ይናገራቸዋል። ኢየሱስ ክርስቶስን የእግዚአብሔር ልጅ ባለመቀበላቸው ከዛ ይልቅ በመግደላቸው ይከሳቸው ይወቅሳቸውና ከዛ ንስሐ እንዲገቡ ጥሪ ያቀርብላቸዋል። ነገር ግን እስራኤላውያን በሚያሳዝን ሁኔታ እስጢፋኖስን ከመቀበልና ንስሐ ከመግባት ይልቅ መግደልን ነው ምርጫቸው ያደረጉት። እንደምታውቀው ወግረው ገደሉት እስጢፋኖስን ማለት ነው። ነገር ግን እስጢፋኖስ ተወግሮ ሲገደል በዛች moment ኢየሱስ ክርስቶስን ቆሞ ተመልክቶታል። የእግዚአብሔርን ክብር ኢየሱስ ክርስቶስን በእግዚአብሔር ቀኝ ቆሞ ያለው ብሎ ተናግሯል እስጢፋኖስ ራሱ። ነገር ግን በጣም የሚገርም ነገር ይሁን ጌታ ኢየሱስ ክርስቶስ ለእስጢፋኖስ ቆሞ ሲታየው ቀድሞም ቢሆን ቆሞ ስለነበር ሳይሆን ከተቀመጠበት ስለተነሳ፣ ምክንያቱም መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ ወደ ሰማይ ካረገ በኋላ ተቀመጠ ነው እንጂ የሚለን ቆመ አይለንም። ለምሳሌ ማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ኢየሱስ ክርስቶስም ወደ ሰማይ አረገ በእግዚአብሔርም ቀኝ ተቀመጠ ነው የሚለው። ተቀምጦ ነው የነበረው። አሁን እስጢፋኖስ እንዴት ሆኖ አየው ስትል ቆሞ አየው። ስለዚህ ተቀምጦ ከነበረ እስጢፋኖስ ደግሞ ቆሞ ካየው እንግዲያውስ ከተቀመጠበት ተነስቶ ነው ማለት ነው። በመጽሐፍ ቅዱስ ትርጉም ደግሞ በመጽሐፍ ቅዱስ ትርጉም ውስጥ የእግዚአብሔር ከተቀመጠበት መነሳት ፍርድን የሚያመለክት ነው።
ለምሳሌ መዝሙር ምዕራፍ 68 ቁጥር 1 ላይ የተጻፈውን ማየት ይቻላል። ከዛ ደግሞ ኢሳይያስ ምዕራፍ 3 ቁጥር 13 ላይ ቃል በቃል ከሕዝበ እስራኤል ጋር በተገናኘ የተነገረ ትንቢትም አለ። እግዚአብሔር ተነስቷል፣ በሕዝቡም ላይ ሊፈርድ ቆሟል ተብሎ የተጻፈው ቃል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በአጠቃላይ እስጢፋኖስ በተወገረበት ጊዜ መቆሙ የሚያመለክተው ምንድን ነው? እስራኤል ላይ መፍረዱን ነው የሚያሳየው። ለምን ተነሳ ብለን ስንጠይቅ ሊፈርድ ነው። ማን ላይ ሊፈርድ? እዛ ቦታ ላይ ኃጢአት እየፈጸሙ ያሉት ማን ናቸው ስትል እስራኤላውያን እስጢፋኖስን እየወገሩ ነበር። ስለዚህ ጌታ ኢየሱስ ክርስቶስ የተነሳው ሊፈርድ ነው ካልን እንግዲያውስ እየፈረደ የነበረው በእስራኤል ላይ ነበረ ማለት ነው። እስራኤል እዛ ቦታ ላይ ተቆርጣ ወደቀች ማለት። እስራኤል እዛ ቦታ ላይ ተቆርጣ እንደወደቀች የምናውቀው በዚህ ብቻ አይደለም። ቀጥሎ የመጣው ጳውሎስ ማለት እንግዲህ ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ተወገረ። ሐዋርያት ሥራ ምዕራፍ 9 ላይ ደግሞ ጳውሎስ ዳነና ከዳነ በኋላ ከጻፋቸው መልእክቶች መካከል ሮሜ መልእክት አለ። የሮሜ መልእክት ላይ ምዕራፍ 11 ላይ ከቁጥር 11 እስከ ቁጥር 15 በተለይ ጳውሎስ በግልጽ ነው እስራኤል እንደወደቀች እንደተጣለች የሚናገረው። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን እያለ እንዲያውም ይጽፋል። የእነርሱ መጣል እያለ ማለት ነው። ስለዚህ እስራኤላውያን እንደወደቁ የእነርሱ መጣል እያለ ጳውሎስ በእርግጥም አስረግጦ ነው የተናገረው። እንዲያውም እኮ ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና እኮ እያለ ስለ እስራኤላውያን የሚጸልየው እኮ ስለወደቁ እኮ። ወንድሞቼ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ሁሉ እኮ ይላል። እንዲድኑ ነው። ለዳነ እንዲድን ለምን ትጸልይለታለህ? ይሆን ይሄ እስራኤላውያን ግን ተቆርጠው ወድቀዋልና መዳን ያስፈልጋቸዋል። ጳውሎስም የሚጸልይላቸው እንዲድኑ ነው። አገኘኝ ሆንዬ እንዲድኑ ነው ጸሎቴ ነው የሚለው። ምክንያቱም እስራኤል አሁን ባለንበት ሁኔታ ምርጫ የላትም፣ ብልጫም የላትም፣ ወድቃለች። መቼ የወደቀች? ቅድም በጠየቀኝ መሰረት እስጢፋኖስ በተወገረበት ጊዜ ሐዋርያት ሥራ ምዕራፍ 7። ከዛ በኋላ ሐዋርያት ሥራ ምዕራፍ 9 ጀምሮ የጸጋ ዘመን ገብቷል። ሐዋርያው ጳውሎስ የእግዚአብሔር ጸጋ ወንጌልን ተቀብሏል። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ እንደተጻፈው ነገር ግን ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። የእግዚአብሔር ጸጋ ወንጌል የሚባል አዲሱ መገለጥ መጥቷል። በዚህ በአዲሱ መገለጥ ደግሞ መሰረት እስራኤል ከአሕዛብ ምንም ልዩነት የላት፣ ምንም ልዩነት የላት። ዛሬ ላይ ያሉ ሰዎች ለእስራኤል መጸለይ ራሱ ካለባቸው ልክ ጳውሎስ እንዳደረገው እንዲድኑ ነው መጸለይ ያለባቸው እንጂ ኢራን የምትባል ሌላ ሀገር አለች፣ እነሱ ምታላት፣ ጠላቶቿን ምታላት ምናምን እያሉ አይደለም መጸለይ ያለባቸው። እስራኤል ራሱ እኮ ጠላት ነች የእግዚአብሔር በዚህ ጊዜ ከኛ የተለየ ምንም አይነት ስፍራ የላትም። ስለኛ መጽሐፍ ቅዱስ ምንድን ነው ያለው? ሮሜ ምዕራፍ 5 ላይ ታስታውስ ከነበረው ቁጥር 9 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን አለ። ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን አለ። ጠላቶች ሳለን ተብለናል። እስራኤልም እኮ ከእኛ ምንም ብልጫ የላትም። አሁን ከእግዚአብሔር ጠላት ነች እስራኤል። ከአሕዛብ የተለየ ቦታ የላትም። ራሱ አሕዛብ ነች እስራኤል ራሱ ከአሕዛብ እንዳንዱ ነች። አሁን ላይ ከአሕዛብ እንደ አንዱ እንደሆነች ምስክሩ ደግሞ ራሱ ሐዋርያው ጳውሎስ የተናገረው ንግግር ነው። ሮሜ ምዕራፍ 9 ቁጥር 24 ላይ የምሕረቱ ዕቃዎችም ከአይሁድ ብቻ አይደሉም ከአሕዛብ ደግሞ የጠራን እኛ ነን ይላል። ጳውሎስ ራሱን ከአሕዛብ እንደተጠራ ሰው ይቆጥራል። ምክንያቱም እስራኤል ከአሕዛብ እንዳንዱ ነችና ልክ ከእስራኤል መካከል አንድ ሰው ዳነ ማለት ልክ ከኢትዮጵያ መካከል፣ ከአሜሪካ፣ ከግብፅ፣ ከኬንያ፣ ከየትኛውም ከተቀሩት አሕዛብ መካከል እንደ ዳነው ነው። ምንም ልዩነት የለውም። ለምን ልድገምልህና የምሕረቱ ዕቃዎችም ከአይሁድ ብቻ አይደሉም ከአሕዛብ ደግሞ የጠራን እኛ ነን ብሏል። ሮሜ ምዕራፍ 9 ቁጥር 24 ላይ እስራኤል ከአሕዛብ እኩል አሕዛብ ነች አሁን ላይ። ስለዚህ ጸሎትም ካስፈለገ የምትጸልይላቸው በዚህ ጊዜ ለእስራኤላውያን ያስፈልጋል ጸሎት። ምክንያቱም ለሰው ሁሉ ጸሎት እንዲደረግ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ እና ቁጥር 2 ላይ ተናግሯል። ለሰው ሁሉ ጸሎት ይደረግ ብሏል። ከዚህ የተነሳ ለሰው ሁሉ ጸሎት ይደረግ ከተባለ እስራኤልን መጸለይ ያስፈልጋል ማለት ነው። የምትጸልይላቸው ግን ጠላቷ ከሆነች ከኢራን እንትን በላት እንዲበላት እንዲበላት በሚል አይደለም፣ በሚል የከፋፋይ ንግግር አይደለም የምትጸልየው። ከዛ ይልቅ እንዲድኑ ጸልይላቸው። ልክ እኛ ያገኘነውን ድነት እነሱም እንዲያገኙ ጸልይላቸው። ልክ ለኢትዮጵያውያን እንደምትጸልየው ሁሉ ለሌሎች ኔሽኖች እንደምትጸልየው ሁሉ ለእስራኤልም እንዲሁ ጸልይላት። ምን እንድትል? እንድትድን። ከእስራኤል የወጣው ራሱ ጳውሎስ እንኳን እኮ የጸለየላቸው እኮ እንዲድኑ እኮ ነው። ወንድሞቹ ያለ ሮሜ ምዕራፍ 10 ላይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው ያለው። እንዲድኑ ድነት ነው የሚያስፈልጋቸው። ይሁን ከሚመጣው የእግዚአብሔር ቁጣ፣ ከሚገለጠው የእግዚአብሔር ፍርድ ወደፊት እኔና አንተ ጸጋውን አምነን ጌታ ኢየሱስ ክርስቶስ ሞቶ እንደተነሳልን አምነን እንደዳነው ሁሉ እስራኤላውያንም ይሄ ድነት ያስፈልጋቸዋል። ስለዚህ እንዲድኑ ለማንም እንደምንጸልየው እንጸልይላቸዋለን። ልንጸልይም የተገባ ነው። ይህንን ግን ስንጸልይ ከኢራናውያን ለይተናቸው አይደለም፣ ከፍልስጤማውያን ለይተናቸው አይደለም፣ ወይም name it ከሌላ other nation ቢሆን ለይተናቸው አይደለም። እስራኤል ምንም የተለየ position በፍጹም በዚህ ዘመን የላትም። በዚህ ዘመን እግዚአብሔር አምላክ deal እያደረገ ያለው ከሰው ሁሉ ጋር፣ እስራኤል ከሚባል አንድ ማህበረሰብ፣ አንድ አገር፣ አንድ ብሔር ጋር አይደለም፣ ከአሕዛብ ሁሉ ጋር ነው። መጽሐፍ ቅዱሳችን ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል የሚለው ቲቶ ምዕራፍ 2 ቁጥር 11። እግዚአብሔር አምላክ ሰዎችን ሁሉ የሚያድነውን ጸጋውን ነው ያፈሰሰው። መጽሐፍ ቅዱሳችን በሌላ ቦታ ሲናገር ሰዎች ሁሉ ሊድኑ እውነትንም ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው ነው የሚለው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እና ቁጥር 4 ላይ ማለት ነው። እግዚአብሔር አምላክ በዚህ ዘመን ፍላጎቱ ምንድን ነው? እግዚአብሔር አምላክ በዚህ ዘመን መሻቱ፣ አጀንዳው፣ የሚወደው ነገር ምንድን ነው? የሰውን ሁሉ መዳን እኮ እንጂ ኢራን እስራኤል ብሎ እኮ እየለየ ያለበት ጊዜ ላይ አይደለንም በፍጹም። ይሄ በፍጹም የዘመኑን መልክ አለመለየት እና ከዚህ ነገር ልንቆጠብ ልንሰበሰብ ያስፈልጋል ማለት ነው። ወደ ቀጣዩ ወደ ጠየከኝ ጥያቄ ልምጣ ላይ ሆንዬ። Okay፣ በጣም መልካም። ዛሬ ላይ እንግዲህ ልዩነት የሚባል ነገር የለም። እስራኤልም ከአሕዛብ እኩል አሕዛብ ሆና ወድቃለች። ስለዚህ ስትድንም ከእስራኤል መካከል አንድ ሰው የሚድነው ልክ እኔ እናንተ በዳንበት አግባብ ነው። ምንም የተለየ ነገር የለውም። የጸጋውን ወንጌል ይሰማል፣ ካመነ ይድናል፣ አለቀ። ከዛስ አካሉ ጋር ይገጠማል፣ አካሉ ውስጥ ይገባል ማለት ነው። የክርስቶስ አካል ውስጥ ይገባል፣ አለቀ በቃ። በዚህ ጊዜ የእግዚአብሔር አጀንዳ የክርስቶስ አካል አለቀ። እስራኤል አይደለች፣ እስራኤል አይደለች። በዚህ ዘመን የእግዚአብሔር አጀንዳ እስራኤልን ከአሕዛብ መለየት ሳይሆን እስራኤልን ከአሕዛብ ጋር ማዋሃድ ነው የእግዚአብሔር አጀንዳ። ዘመኑን መለየት ያስፈልጋል። Okay፣ መልካም። ይሄ ዘመን ደግሞ የጸጋ ዘመን ነው። የጸጋ ዘመን ዘመን ነውና ጅማሬና ፍጻሜ አለው። የሆነ ጊዜ መጠናቀቁ አይቀርም። የጸጋ ዘመን የሚጠናቀቀው እኛ ስንነጠቅ ነው። እኛ ወደ ሰማይ እንነጠቃለን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ከቁጥር 17 እስከ ቁጥር 18 ድረስ በተጻፈው መሰረት ማለት ነው። የመነጠቅ ተስፋ አለን። ምድርን ለቀን ወደ ሀገራችን ወደ ሰማይ እንሄዳለን። ሀገራችን በሰማይ ነው ተብሎ ተጽፏል ፊልጵስዩስ 3:20 ላይ። የጸጋ ዘመን ከተጠናቀቀ በኋላ ደግሞ እግዚአብሔር አምላክ እስራኤልን ዳግም መምረጡን ይጀምራል ማለት ነው። ዳግም ከእስራኤል ሕዝብ ጋር ያደርግ የነበረውን፣ በልዩነት ያደርግ የነበረውን ነገር ይቀጥላል ማለት ነው። የዳንኤል ሰባኛ ሱባኤ የሚባል አለ፣ እሱ ይቀጥላል። በስተመጨረሻ የዳንኤል ሰባኛው ሱባኤ ሲያልቅ ደግሞ እግዚአብሔር አምላክ እስራኤላውያንን ከተበተኑበት ከአሕዛብ መካከል ሁሉ አውጥቶ ለአብርሃም፣ ለይስሐቅና ለያዕቆብ ተስፋ የገባላቸውን ነገር ያኔ ያወርሳቸዋል። ክርስቶስም ዳግም ወደ ምድር ይመጣል። መንግስቱን በምድር ላይ ይመሰርታል። 1000 ዓመት ይነግሳል። ያመኑበት እስራኤላውያንንም አብረውት ከእሱ ጋር ይነግሳሉ ማለት ነው። ወደፊት እንደዛ ይሆናል። ምክንያቱም ምን መሰለህ ይሆን፣ ይሄ እግዚአብሔር አምላክ እስራኤላውያንን በፊት እንደመረጠ አሳይቻለሁኝ አይደለም እንዴ? ዘዳግም ምዕራፍ 4 ላይ እና ዘዳግም ምዕራፍ 7 ቁጥር 6 ላይ ሄደን እስራኤላውያን በፊት በነበሩት ጊዜያት የእግዚአብሔር ምርጥ ሕዝቦች፣ እግዚአብሔር የመረጣቸውን፣ እግዚአብሔር የመረጠው ሕዝብ እንደሆነ አሳይቻለሁኝ። ኢሳይያስ ምዕራፍ 14 ላይ ደግሞ ሄደን እግዚአብሔር እስራኤልን እንደገና እንደሚመርጣቸው መጽሐፍ ቅዱስ እንደተናገረ አሳይሃለሁ። ኢሳይያስ ምዕራፍ 14 ላይ እንዲህ ተብሎ ተጽፏል። ኢሳይያስ ምዕራፍ 14 ቁጥር 1 ላይ እግዚአብሔርም ያዕቆብን ይምረዋል፣ እስራኤልንም ይልና ደግሞ ይመርጠዋል። ይህ በጣም important። እስራኤልንም ይልና ደግሞ ይመርጠዋል፣ እንደገና ይመርጣቸዋል። አየህ ዮኒዬ። ስለዚህ እንደገና እስራኤላውያንን እግዚአብሔር አምላክ የሚመርጥበት ዘመን ወደፊት ይመጣል ማለት። እሱ ግን ይህ ዘመን አይደለም። ይህ ዘመን የጸጋ ዘመን ነው።
ይህ ዘመን እስራኤላውያን ምርጫም ብልጫም ያላቸው ዘመን አይደለም። ግን ደግሞ ወደፊት ደግሞ እስራኤላውያንን እግዚአብሔር አምላክ ድጋሚ የሚመርጥበት ዘመን ይመጣል። ይኸው መጽሐፍ ቅዱሳችን ኢሳይያስ ምዕራፍ 14 ቁጥር 1 ላይ በግልጽ ነው የተናገረው። ደግሞ ይመርጠዋል ብሎ ማለት ነው። ኢሳይያስ ምዕራፍ 14 ላይ ብቻ አይደለም፣ ራሱ ሐዋርያው ጳውሎስ ልዩነት የለም በዚህ ዘመን ያለ ነው። ጳውሎስ ራሱ ወደፊት ግን ልዩነት እንደሚኖር፣ ወደፊት ግን እስራኤላውያን የተገባላቸውን የተስፋ ቃል እንደሚያገኙ ተናግሮ ነው ያለፈው። ሮሜ ምዕራፍ 11 ላይ ቁጥር 25 ጀምሮ እንዲህ ይላል፣ ወንድሞች ሆይ አለ፣ የልቤ በጎ ፍቃድና ስለ እስራኤል ወደ እግዚአብሔር ልመናዬ፣ no, no, ይቅርታ፣ ወንድሞች አለና ልባሞች ሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ አለ። ከዛስ የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው አለ። ይሄ አሁን ነው። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው። ከዛስ ግን ምን ይላል? ቁጥር 26 እንደዚሁም እስራኤል ሁሉ ይድናል ይላል። ወደፊት future ን አመልካች ነው። ይድናል ብሎ ነው ጳውሎስ ራሱ የሚናገረው። እንደዚሁም አለና እስራኤል ሁሉ ይድናል። እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል። ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው። እንግዲህ ሮሜ ላይ ቀደም ያሉትን ክፍሎች ሄደህ ብታነባቸው ምዕራፍ 11 ላይ ያለ፣ ምዕራፍ 10፣ ምዕራፍ 9 እስራኤል አሁን እየዳነ ያለው ቅሬታው ነው። የእስራኤል ቅሬታ ነው እየዳኑ ያሉት አሁን ላይ በጸጋ ዘመን ማለት ነው። ወደፊትስ እስራኤል ሁሉ ደግሞ የሚድኑበት ጊዜ ይመጣል። ከቅሬታ ወደ ሁሉ መጣ ማለት ነው ጳውሎስ። ስለዚህ ጳውሎስ ሮሜ ምዕራፍ 9 ላይ እስራኤላውያን በፊት ብልጫ እንደነበራቸው ነገረን። ሮሜ ምዕራፍ 10 ላይ ስትገባ ደግሞ ልዩነት የለም ማለት ነው። ሮሜ ምዕራፍ 11 ጋር ስትደርስ ግን እስራኤል ሁሉ ይድናል ብሎ ወደፊት ደግሞ ልዩነት እንደሚኖር፣ እግዚአብሔር አምላክ እስራኤላውያንን ደግሞ እንደሚመርጥ፣ የገባላቸውን የተስፋ ቃል እንደሚፈጽምላቸው፣ ኪዳን ደግሞ እንደሚገባ ከነሱ ጋር አረጋግጦ አለፈ ማለት ነው። ስለዚህ እነዚህን ሶስት ዘመናት በትክክል ከተረዳናቸው በዚህ ዘመን ክርስትናው ዓለም ላይ እያየናቸው ያሉት ብዥታዎች እኛ ዘንድ አይገኙም ማለት ነው። ይህንን ይመስላል። Thank you very much.
Thank you ቢንዬ። እንግዲህ አሁንም አንዳንድ ሰዎች ጋር በጣም
Mute ነው ይዬ።
እሺ ቢንዬ በጣም thank you። አሁንም ምንድን ነው አንዳንድ ሰዎች ሀሳባችንን የተረዱት አይመስለኝም። አሁንም ሮሃማ የምትባል ልጅ አብርሃም ለእግዚአብሔር የገባውን ኪዳን ይለውጣል ወይ የሚል ጥያቄ ነው። እና አሁንም ዘመንን ቅድም አንተ እንዳነሳኸው ወቅትን ወይም ዘመንን ያለማወቅ ችግር ካለ ነው እንጂ አሁንም እኛ እግዚአብሔር ለአብርሃም የገባውን ኪዳን ወይም ለአብርሃም ለእስራኤል ቤት ወይም ለእስራኤል ሕዝብ የገባውን ኪዳን ሽሮታል፣ ትቶታል እያልን አይደለም። አሁንም ሰዎች እንድትረዱን የምንፈልገው እግዚአብሔር አምላክ ይህ የጸጋ ዘመን ከመግባቱ በፊት ለእስራኤል ለአብርሃም የገባውን የተስፋ ቃል ከዚህ የጸጋ ዘመን በኋላ ወደፊት እስራኤል ትታሰባለች ነው። እግዚአብሔር ከእስራኤል ሕዝብ ጋር ያለውን ኪዳን ይፈጽማል የሚል ነው መልእክታችን እንጂ እግዚአብሔር ለእስራኤል የገባውን የተስፋ ቃል ሽሮ በዚሁ በእኛ አሁን ባለንበት ዘመን ነገሩን ሁሉ ጠቅልሎት ይፈጽመዋል ለማለት አይደለም። አሁን ያለንበት ዘመን እስራኤል የወደቀችበት ዘመን ነው፣ ወይም ደግሞ እስራኤል የተጣለችበት ዘመን ነው። መሲሁን ባለመቀበሏ ቅድም እንደተናገርከው ቢኒ መሲሁዋን ነፃ አውጪዋን ባለመቀበሏ ምክንያት ተቆርጣለች ነው፣ ተትታለች ነው አይደለ? ሉቃስ ወንጌል መጽሐፍ ምዕራፍ 13 ቁጥር 6 ላይ 3 ዓመት ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው ይላል። 3 ዓመት ፍሬ ልፈልግባት ተመላለስኩኝ በመካከሏ፣ ነገር ግን ምንም ፍሬ አላፈራችም። ስለዚህ ቁረጣት፣ ስለምን መሬቱን ታጎሳቁላለች አለ። ነገር ግን ምንድነው የመለሰለት? በዚህ ዓመት ብታፈራ መልካም ነው፣ ወደፊት ባታፈራ ግን ትቆርጣታለህ ነው። እቺ ማነች? የእስራኤል ቤት እንደሆነች ኢሳይያስ 5 ከቁጥር 1 እስከ 7 ድረስ ተዘርዝረዋል። ስለዚህ እስራኤል ተትታለች፣ ተቆርጣለች ስንል የእንቅልፍን መንፈስ ሰጣቸው ነው የሚለው። አሁን ለምሳሌ እንቅልፍ እኮ መንቃት አለ አይደለ? አንድ ሰው ከተኛ ተኝቶ አይቀርም፣ ይነቃል። ልክ እንደዚህ ነው። እስራኤልም ለጊዜው የእንቅልፍን መንፈስ ሰጣቸው ማለት በድንዛዜ ውስጥ ናቸው ነው። ቅድም እንዳልከው ቢኒ ሮሜ መጽሐፍ ምዕራፍ 11 ቁጥር 26 ጀምሮ ስናነብ ከእስራኤል ድንዛዜ የሚነሳበት ዘመን እንደሚመጣ ከአሕዛብ ሙላት በኋላ መጽሐፍ ቅዱስ ይናገራል። እና አሁንም ይሄንን ነገር ሰዎች አጥርተው ቢረዱት መልካም ነው።
እኛ እስራኤልን እግዚአብሔር አሁን ባለችበት ዘመን ከአህዛብ በምንም መንገድ አትለይም ነው። ቅድም እንደተጠቀሰው በአይሁዳዊና በግሪክ ሰው መካከል ልዩነት የለም፣ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው ይላል። ስለዚህ እስራኤልም ሆንን አህዛብ በአንድ አካል የምንድንበት፣ በአንድ አካል ከእግዚአብሔር አብ ጋር የምንታረቅበት ጸጋና ሰላም ለሁላችሁ ይሁን ተብሎ ርቀው ለነበሩትም ቀርበውም ለነበሩት ሰላም ብሎ የምስራች ወንጌል የተሰበከበት ዘመን ላይ ነን ነው። መልእክታችንን ተረዱን እንጂ እግዚአብሔር እስራኤል የሚባለውን ሕዝብ እስከ መጨረሻው ድረስ ትቶታል፣ ረስቶታል፣ ቆርጦታል። ለአባቶች የሰጠውንም የተስፋ ቃል ያ ሁሉ የተስፋ ቃል ሳይፈጽመው በዚሁ ያቆመዋል እያልን አይደለም። እንግዲህ በብሉይ ኪዳን ካያችሁ እግዚአብሔር ለእስራኤል ብዙ ትንቢቶችን ተናግሯል። ጌታ ኢየሱስ ክርስቶስ ራሱ ሲመጣ ሮሜ መጽሐፍ ምዕራፍ 15 ቁጥር 8 ላይ ምንድን ነው የሚለው? ለአባቶች የሰጠውን የተስፋ ቃል ያጸና ዘንድ ስለ እግዚአብሔር እውነት ኢየሱስ ክርስቶስ የግዝረት አገልጋይ ሆነ ይለናል። ለአባቶች የተሰጠው የተስፋ ቃል ያጸና ዘንድ። ስለዚህ ለአባቶች የተሰጠው የተስፋ ቃል በመሲዋን ባለመቀበሏ ምክንያት ተቋረጠ ነው እያልን ያለ ነው። ለጊዜው 69ኛው ሱባኤ ላይ የእስራኤል ፕሮግራም ተዘግቷል ነው፣ ወደፊት ይቀጥላል ነው እያልን ያለ ነው። እና እስቲ ቢንዬ የመጨረሻ ሀሳብ የምጠይቅ ምንድን ነው፣ የእስራኤል የተስፋ ፍጻሜ ወደፊት እንዴት ነው የሚፈጸመው? ከክርስቶስ አካል ንጥቀት በኋላ ማለት ነው። እንግዲህ አንድ የምትጠባበቀው ተስፋ አለ አይደለ? የጌታችንን የኢየሱስ ክርስቶስን ዳግመኛ መምጣት። ስለዚህ የሺው ዓመት መንግስትም ተነስቷል በጥያቄ ማለት ነው። ስለዚህ እንዴት ነው የተስፋዋ ቃል ፍጻሜ የሚሆነው? በምን መንገድ ነው? እንዴት ነው የሚሆነው ወደፊት የእስራኤል ተስፋ ፍጻሜ የሚሆነው? እንግዲህ አሁን ያለንበትን የጸጋውን ዘመን ጠቅልለኸው በደንብ አብራርተው አልፈሃል እና እሷን ሀሳብ ጠቅለል አድርገህ አስቀምጥልንና እስራኤልን በተመለከተ አጠቃላይ ሀሳብ ደግሞ በዚህ ዘመን ያለን ሊኖረን የሚገባው ምን አይነት አመለካከት ነው? ምን አይነት መረዳት ነው? መጸለይ እስካለብን በልዩነት ነው ወይ? እስራኤል ከሌላው አህዛብ በምንም አይነት መንገድ ስለማትለይ ጠቅለል ያለውን ሀሳብን በዛው አብራርተህ ለሰዎችም ማስተላለፍ የምትፈልገውን መልእክት ታስተላልፋለህ። ግን በመጀመሪያ የመጨረሻው የተስፋ ፍጻሜ የሚሆነው እንዴት ነው? በምን መንገድ ነው የሚሆነው?
ያ እንግዲህ እስራኤል የኪዳን ሕዝብ ናቸው። ሐዋርያት ሥራ ምዕራፍ 3 ቁጥር 25 ላይ እንደተጻፈ ማለት ነው። እና ምንድነው መሰለህ ሊሆን እስራኤላውያን እግዚአብሔር አምላክ ቀድሞም ቢሆን ብሉይ ኪዳን የሚባለውን ኪዳን እግዚአብሔር አምላክ የገባው ከእስራኤል ጋር ነው። ወደፊትም እንዲሁ ደግሞ አዲስ ኪዳን የሚባለውን ኪዳን እንደሚገባ ተስፋ ሰጥቷቸዋል፣ ከእነርሱ ጋር ማለት ነው። ዘጸአት ምዕራፍ 24ን ስታነብ ከቁጥር 1 እስከ ቁጥር 8 ድረስ ስታይ እስራኤልና እግዚአብሔር ኪዳን እንደገቡ ታያለህ። በሕጉ መሰረት ማለት ነው። ሙሴ ተራራ ላይ እየወጣ ይዞት በወረደው ሕግ መሰረት እሱን ያንን ሕግ መሰረት አድርገው እግዚአብሔርና እስራኤል ኪዳን እንደገቡ ታያለህ። ነገር ግን እስራኤላውያን ለገቡት ኪዳን ታማኞች፣ ታዛዦች አልነበሩም። ከዛ ይልቅ ከእግዚአብሔር ጋር የገቡትን ኪዳን በተደጋጋሚ ሲያፈርሱ፣ ሕጉን ሲጥሱ ነው የቆዩት እና ከዚህ የተነሳ እግዚአብሔርና እስራኤል የገቡት ኪዳን ብሉይ እየሆነ ማለት እያረጀ መጣና በኋላ ላይ እግዚአብሔር አምላክ ኤርሚያስ ምዕራፍ 31 ቁጥር 31 ላይ ስትደርስ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል ጌታ የሚለውን ጊዜ በዛ ጊዜ አዲስ በማለቱ ፊተኛውን አስረጅቷል ይለዋል የዕብራውያን መልእክት ጸሐፊ ራሱ ዕብራውያን 8 ላይ ማለት ነው። ስለዚህ አዲስ ኪዳን የምገባበት ወራት ይመጣል ሲል እግዚአብሔር አምላክ የቀደመው ኪዳን አረጀ ማለት ነው፣ ብሉይ ሆነ ማለት ነው እዛ ጋር። ስለዚህ እግዚአብሔር አምላክ ቀድሞም ቢሆን እግዚአብሔርና እነሱ የነበራቸው ግንኙነት ኪዳናዊ ነው። ወደፊትም እግዚአብሔር አምላክ እነርሱን የሚጎበኛቸው በኪዳን ቅድም ሮሜ ምዕራፍ 11 ላይ ሳነብልህ እንደነበረው ቁጥር 26 እና ቁጥር 27 ላይ እንደተጻፈው ማለት ነው። መድኃኒት ከጽዮን ይወጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል፣ ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳን ነው ይላል ጌታ ተብሎ ተጽፏል። እንግዲህ ይሄ ምንድን ነው መሰለ በአጭሩ ትንሽዬ ስለ ሰባው ሱባኤ ጠቅለል አድርጌ ልናገር። ነቢዩ ዳንኤል በምርኮ በነበሩበት ጊዜ፣ እስራኤላውያን በባቢሎን ምርኮ በነበሩበት ጊዜ ነቢዩ ዳንኤል ስለ እስራኤል ሕዝብ ኃጢአት ልመና አቀረበ፣ ምልጃ አቀረበ፣ ጸሎትን ጸለየ። በቃ በድለናል፣ አጥፍተናል፣ እግዚአብሔር ሆይ ማረን እያለ ማለት ነው። ልመናውንና ጸሎቱን ተከትሎ ደግሞ ትእዛዝ መጣ ማለት ነው። ወደፊት የሚሆነውን ነገር ሊነግረው መልአኩ ገብርኤል እየበረረ መጣ ማለት ነው።
ከዛም የእስራኤል ሕዝብ ኃጢአት ሊሰረይ 70 ሱባኤ እንደቀረ ነግሮት ሄደ ማለት ነው። ይህንን እንግዲህ ዳንኤል ምዕራፍ 9 ላይ ከቁጥር 24 እስከ ቁጥር 27 ድረስ ሄደው ማንበብ ይችላሉ ተመልካቾቻችን። ዳንኤል መጽሐፍ ምዕራፍ 9 ቁጥር 24 እስከ ቁጥር 27 ድረስ ማለት ነው። የእስራኤል ሕዝብ ኃጢአት እንዲሰረዝ 70 ሱባኤ እንደተቀጠረ ነው መጽሐፍ ቅዱስ የሚናገረው። የኢየሩሳሌም ቅጥር እንዲሰራ ትእዛዝ ከሚወጣበት ጊዜ ጀምሮ የእስራኤል ሕዝብ ኃጢአት እስኪሰረዝ ድረስ 70 ሱባኤ እንደሚሆን፣ 70 ሱባኤ ማለት አንድ ሱባኤ 7 ዓመት ነው። 70 ሱባኤ ደግሞ ማለት 70ን በሰባት ስታባዛ 490 ዓመት ማለት። ስለዚህ የኢየሩሳሌም ቅጥር ዳግም እንዲሰራ ትእዛዝ ከሚወጣበት ጊዜ አንስቶ የእስራኤል ሕዝብ ኃጢአት ሙሉ ለሙሉ እስኪሰረዝና የተስፋ ቃላቸው እስኪፈጸምላቸው ድረስ 490 ዓመት ይፈጅ ነበር ማለት ነው። አሁን ምንድን ነው የሆነው? ቅድም ባብራራሁት መሰረት እስጢፋኖስ ሲወገር 483ቱ ዓመቶች አልቀዋል። 69ኙ ሱባኤዎች አልቀዋል። ነገር ግን 69ኙ ሱባኤዎች አልቀው 70ኛዋ ሱባኤ አልገባችም ገና። በመካከል የገባው አሁን ያለንበት የጸጋ ዘመን 2000 ዓመት አካባቢ ሊሆነው ነው የጸጋ ዘመን። ከዛ የጸጋ ዘመን ደግሞ በእኔና ባንተ በዚህ ዘመን ባሉ የክርስቶስ አካል ተብለን በምንጠራው አማኞች መነጠቅ ይጠናቀቃል። የጸጋ ዘመን ከተጠናቀቀ በኋላ ግን ያቺ ገና ያልገባችው ያልናት 70ኛዋ ሱባኤ 7 ዓመቷ ማለት ነው የቀረችው እሷ ትገባለች ማለት ነው። ልክ 7 ዓመቷ እንደተጠናቀቀች ጌታ ኢየሱስ ክርስቶስ መንግስቱን ይዞ ዳግም ወደ ምድር ይመጣል። እስራኤላውያንን ካሉበት አሕዛባዊ ጭቆና ነፃ ያወጣቸዋል። ከተበተኑበት ምድሮች በሙሉ ይሰበስባቸውና ኪዳን ይገባል ከእነርሱ ጋር፣ 1000 ዓመት አብሯቸው ይነግሳል። ያኔ ነው እስራኤል እንግዲህ ለአባቶቻቸው ለአብርሃም፣ ለይስሐቅና ለያዕቆብ የተገባላቸውን የተስፋ ቃል የሚወርሱት፣ እንደተነገራቸውም የካህናት መንግስት የሚሆኑት ማለት ነው። ይሄ እንደዚህ ነው ባጭሩ የሚሆን። ወደ ሁለተኛው ግን ወደ ጠየቀኝ ጥያቄ ልምጣ ሊሆን ይሄ ዛሬ ካለው ነገር አንጻር፣ ዛሬ እየተፈጠረ ካለው በተለይ ከዚህ ከጦርነቱ አንጻር እንዴት ነው ሰዎች የዛሬውን ሁኔታ ሊረዱት የሚገባው? እሱን ነገርም የተወሰነ ሂድበት ብላይ ነበረ ይሁን እና እሱን ነገር ዘጸአት ምዕራፍ 15 ጋር ሊሄድልን ይሁን። ዘጸአት ምዕራፍ 15ን የተወሰኑ ቁጥሮች specially ደግሞ እስከ ቁጥር 7 ድረስ ያለውን እያነበብን እንድናነጻጽር እፈልጋለሁ። እንግዲህ ዘጸአት ምዕራፍ 15 ማለት የሙሴ ዝማሬ ነው። ዘጸአት ምዕራፍ 14 ላይ እስራኤላውያን ከግብፅ ምድር ነፃ ወጥተው እንደገና ከግብፅ ምድር ብቻ ሳይሆን የኤርትራ ባህር ተከፍሎ የተሻገሩበትን ታሪክ የተዘገበልን ምዕራፍ ነው ዘጸአት ምዕራፍ 14 ማለት። ስለዚህ ዘጸአት ምዕራፍ 15 ማለት ባህር ተከፍሎ ከተሻገሩ በኋላ ያለ ምዕራፍ ነው ማለት ነው። ልብ በሉልኝ፣ ባህር ተከፍሎ እስራኤላውያን ከተሻገሩ በኋላ ያለ ምዕራፍ ነው። እንግዲህ እንደምታስታውሱት እግዚአብሔር አምላክ ባህሩን ከፍሎት እስራኤላውያንን ሲያሻግራቸው ግብፃውያንን ግን አስጥሟቸዋል እንደምታውቁት በባህር ውስጥ። ከዛ በኋላ ነው እንግዲህ ሙሴ ለእግዚአብሔር ዝማሬ ሊያቀርብ ነው። ስሙት ምን እንደሚል፣ አሁን ካለንበት ዘመን ጋር እያነጻጸርን እንድናየው ፈልጋለሁ። ስሙት በደንብ። ቁጥር 1 ጀምሬ እስከ ቁጥር 7 ድረስ ላንብበው። በዚያም ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባህር ጣለ። እንግዲህ የጊዜው ዝማሬን ተመልከተ ይሁን። በባህር ጣለ ነው፣ በቃ ጣለ ነው። አሕዛብን ነው የጣለው። ወደ ዛሬ ስታመጣው ግን እግዚአብሔር አሕዛብን በጸጋው እያነሳ ነው እንጂ እየጣለ ያለበት ዘመን አይደለም። ይቀጥላል። ጉልበቴ ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው አመሰግነውም አለ። እንግዲህ እግዚአብሔር አምላክ ከግብፃውያን ነፃ ስላወጣቸው፣ ከግብፃውያን ስለታደጋቸው ነው መድኃኒቴ እያሉት ያሉት። ዛሬም እግዚአብሔር መድኃኒት ነው። ነፃ ግን የሚያወጣን መድኃኒት ግን የሚሆነን ከግብፅ ነፃ ወጥቶ አይደለም፣ ከኃጢአት ነፃ ወጥቶ ነው። እግዚአብሔር አምላክ መድኃኒት የሚሆነን ከሁለተኛው ሞት ከዘላለማዊው ሞት ታድጎ ነው እንጂ ከግብፅ ታድጎ አይደለም። የሚገርም ነገር ይቀጥላል። የአባቴ አምላክ ከፍ ከፍ የአባቴ አምላክ ነው፣ ከፍ ከፍም አደርገዋለሁ። እግዚአብሔር ተዋጊ ነው ይላል ሙሴ ቁጥር 3 ላይ እግዚአብሔር ተዋጊ ነው ይላል። ትክክል። ያኔ እግዚአብሔር ተዋጊ ነበር። ለእስራኤላውያን ሲል ግብፃውያንን ተዋግቷቸዋል። ዛሬ ግን እግዚአብሔር የጸጋ ሁሉ አምላክ ነው። ለግብፃውያንም ቢሆን ጸጋውን ያፈሰሰበት ዘመን ነው። ይህ ዘመን እግዚአብሔር አምላክ ለእስራኤላውያን ሲል ግብፃውያንን የሚዋጋበት ጊዜ ሳይሆን ግብፃውያንንና እስራኤላውያንን በአንድነት ለማዳን ሲል ለሁሉም ጸጋውን ያፈሰሰበት ጊዜ ነው። ይህ ጊዜ ለግብፃውያን ጦሩን ሳይሆን ፍቅሩን፣ መውጋት ሳይሆን እነሱን በጸጋው ማዳን የያዘበት ጊዜ ነው። ይህ ጊዜ ለአሕዛብ እንዲህ ያለ አጀንዳ ነው እግዚአብሔር አምላክ ዛሬ ላይ ያለው። እና በፊት የነበረውን አጀንዳ ዛሬ ላይ ካለው አጀንዳ ጋር ማጣረስ የለብንም። በትክክል መለየት ነው ያለብን። የሚገርም ነገር ይቀጥላል። የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው። የተመረጡት ሶስተኞች በኤርትራ ባህር ሰጠሙ፣ ቀላያትም ከደኗቸው፣ ወደ ባህር ጥልቀት እንደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ፣ አቤቱ ቀኝህ ጠላቱን አደቀቀ ይላል። ተመልከት እንግዲህ እግዚአብሔር አምላክ በጊዜው በዛ ጊዜ ጠላቱን የሚያደቅበት ጊዜ ነበር። ዛሬስ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን ነው የሚለው ሮሜ ምዕራፍ 5 ቁጥር 10። ዛሬ ግን ለጠላቶቹ ለእኛ ልጁ ኢየሱስ ክርስቶስን እንዳደቀቀ ወንጌል እየተሰበከ ያለበት ጊዜ ነው። ልጁ ኢየሱስ ክርስቶስን ለሞት አሳልፎ እንደሰጠ፣ ከሞተበት ደግሞ በሶስተኛው ቀን ትንሣኤ እንደሰጠው ወንጌል እየተነገረ ያለበት ጊዜ ነው። ይህንን አምነው ሰዎች እንዲድኑ፣ ይህንን አምነው እነዚህ አሕዛብ ሁላችን እንድንድን ወንጌል እየተሰበከ ያለበት ጊዜ ነው። እኔ እናንተም የዚህ ዕድል ተጠቃሚዎች ሆነን ነው ድነናል የምንለው ዛሬ ነው እንጂ እንደ ቀድሞ ጊዜ እግዚአብሔር አምላክ አሕዛብን ጠላቶቼ ብሎ እያደቀቀ ያለበት ጊዜ አይደለም። ጠላቶቹ ብንሆንም ነገር ግን ምን ያክል እንደወደደን ለማሳየት፣ ምን ያክል እንደሚወደን ለማሳየት ልጁ ኢየሱስ ክርስቶስን ለሞት አሳልፎ የሰጠበት፣ ትንሣኤ የሰጠበት ጊዜ ነው። ገና ደካሞች ሳለን ክርስቶስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና በደለኞች ሳለን፣ ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ነው ተብሎ የተጻፈው ሮሜ ምዕራፍ 5 ከቁጥር 6 እስከ ቁጥር 8 ድረስ ማለት ነው። ስለዚህ የዘመኑን መልክ መለየት ምንኛ ማስተዋል ነው ዮኒ። ልክ የበፊቱ ዘመን ላይ ሄደን ልክ ዛሬም ድረስ እግዚአብሔር ግብፅን ጠላቶቼ ብሎ እያደቀቀ እንዳለ የምናስብ ካለን ደግመን እናስብ እባካችሁ። እግዚአብሔር አምላክ ዛሬ ግብፅ ዛሬም ድረስ፣ በፊትም እኮ ጠላቱ ናት ግብፅ፣ አሁንም እኮ ጠላቱ ናት። ጠላትነቱ አልተቀየረም። ነገር ግን በፊት ለእሷ የነበረው አጀንዳ ማድቀቅ ነው እሷን። አሁን ግን ለግብፅ ያለው አጀንዳ እሷን ማዳን ነው፣ ግብፃውያንን ማዳን ነው። ቅድምም ብየዋለሁ፣ ሰዎች ሁሉ ሊድኑ እውነትንም ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ተብሎ የተጻፈው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 እና ቁጥር 4 ላይ ማለት ነው። ስለዚህ የዘመኑን መልክ ልንለይ ይገባል። በክብር ብዛት የተነሱብህን አጠፋ ይላል ሙሴ። ይቀጥላል ቁጥር 7 ላይ አጠፋ። አይገርምም? በፊት እግዚአብሔር አምላክ አሕዛብን አጀንዳው ማጥፋት ነበር። የዚህ ዘመን የእግዚአብሔር አጀንዳ ለአሕዛብ እነሱን ማዳን ነው። እነሱን ማጥፋት አይደለም፣ ማዳን ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ነው የሚለው። እግዚአብሔር ዛሬ ተዋጊ ጦረኛ አይደለም። እግዚአብሔር ዛሬ እጅግ የተትረፈረፈውን ጸጋውን ያፈሰሰ የፍቅር አምላክ ነው። ዛሬ እንደዛ ነው ለእኛ። ስለዚህ ጊዜውን መለየት በጣም በጣም ወሳኝ ነገር ነው። ጸሎቶቻችን፣ ዝማሬዎቻችንም የሚስተካከሉት፣ ስለ ሰዎች ያለን አመለካከትም የሚስተካከለው በዚህ ዘመን እግዚአብሔር አምላክ እያደረገ ያለውን ነገር በቅጡ ያወቅን እንደሆነ ነው ልል ነው። አመሰግናለሁ።
እሺ ቢኒዬ በጣም ተባረክ፣ ጸጋ ይብዛ ወንድሜ። እስቲ ትንሽ ሀሳብ በመካከል ላስገባና አንተም ተጨማሪ ሀሳብ ካለ ትጨምርበታለህ ቢኒዬ። አሁን በጣም ትልቁ ብዙ ሰዎች ጋር ያለውን አመለካከት ነው የምነግርህ እና በተለይ እኛ አሁን ኦርቶዶክስ በነበርንበት ጊዜ ካየክ ይሄ የሙስሊሙን ማህበረሰብ የአረቡን ማህበረሰብ ከኛ ለይተን ነው የምናያቸው። እኛ ራሳችንን እንደ እስራኤል የማየት አመለካከት አለ። ካየህ አህዛብ ስንል አይምሯችን ላይ ማን ነው የሚመጣው? ሙስሊሞቹ ነው የሚመጡልን፣ ወይም ደግሞ አረቦች፣ በእስራኤል ዙሪያ ያሉ አረብ ሀገሮች ነው የሚመጡልን። እና አንድ በደንብ አጽንኦት ሰጥተህ እንድታስተላለፍ የምፈልገው መልእክት እኛ ከመዳናችን በፊት እኛና ፍልስጤም እኛና ኢራን አንድ እንደሆንን፣ ማለት በምድር ካለው ሕዝብ ውስጥ እስራኤል ብቻ የተለየ ሕዝብ እንደሆነ አስቀድሞ ማለት ነው። አሁን ምንድን ነው አየህ፣ ለእስራኤል እየተዋጋላት ያለው ከአረቦች ጋር ነው።
ከኢትዮጵያ ጋርስ ቢሆን ሌላ ክርስቲያን ነው ብለው ሰዎች የሚያስቧቸው ሀገሮች አሉ አይደለም? ለምሳሌ ኢትዮጵያ የሚሆን እኛ አውሮፓ ሀገሮችም ቢሆን ክርስቲያን ናቸው ተብሎ በሰዎች አመለካከት ስለሚታይ ነው። እና ልክ የሆነ ሙስሊሞች ስለሆኑ እነሱ የእስማኤል ዘር ይባላል ወይም ደግሞ የኤሳው ዘር ምናምን፣ እሱም እውነት ይሁን መጽሐፍ ቅዱሳዊ የሆነ እውነት የለውም የእሱ ዘር ለመሆናቸው፣ ከሆነ ጊዜ በኋላ የተፈጠረ እምነት ስለሆነ የሙስሊም የሚባለው ማለት ነው። እና አህዛብ ሲባል እነሱንና እኛን አንድ ላይ ጠቅልሎ እንደሆነ እስቲ ትንሽ ሀሳብ፣ ተጨማሪ ሀሳብ ብታወራ ቢንዬ።
አዎ፣ በጥቅሉ አህዛብ ማለት ምን ማለት እንደሆነ ጳውሎስ ኤፌሶን ምዕራፍ 2 ቁጥር 11 እና ቁጥር 12 ላይ በደንብ አድርጎ ነው ያስረዳን። በቃ በደንብ ልክ ልካችን እየነገረ ማለት ነው። ስለዚህ እናንተ አስቀድሞ በስጋ አህዛብ የነበራችሁ ብሎ ጀመረ። ልብ በል፣ በስጋ በእጅ የተገረዙ በተባሉ ያልተገረዙ የተባላችሁ አለና ይህን አስቡ አለ። Okay፣ ጳውሎስ ምን እናስብ? ቁጥር 12 በዚያ ዘመን አለ ከእስራኤል መንግስት ርቃችሁ፣ እሺ፣ ለተስፋውም ቃል ኪዳን እንግዶች ሆናችሁ፣ እሺ፣ በዚህም ዓለም ተስፋን አጥታችሁ፣ ልብ በልልኝ፣ ይሄ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ነው የሚል። ሌላው ቢቀር እነዚህ ሁለቱን እስኪ እንውሰዳቸው። አሕዛብ የሚባለው ማንነት የተገለጸበትን መንገድ፣ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ማለት ጣዖት አምላኪ ነበራችሁ፣ ተስፋ የለሾች ነበራችሁ ነው። የቁጣ ልጆች ነበራችሁ ነው። ይሄ የትኛውንም አሕዛብ የሚወክል ነው። ምንም እኛም ከተቀረው ሙስሊም በለው አረብ ሀገራት በለው ምንም ምርጫ የለንም ከነሱ። እግዚአብሔር አምላክ ሁሉንም እኩል ነው የሚወደው። እኩል ሰዎች ሁሉ ሊድኑ ነው የሚወደው እግዚአብሔር አምላክ። የሚገርም ነገር መጽሐፍ ቅዱስ እንዲያውም አንድ ቦታ ላይ ምን ይላል መሰለህ? እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ በየስፍራው ሁሉ ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። እግዚአብሔር አምላክ በየቦታቸው ሁሉ ያሉትን ሰዎች ንስሐ ይገቡ ዘንድ ነው እያዘዘ ያለው። ሐዋርያ ሥራ ምዕራፍ 17 ቁጥር 31 ላይ ነው፣ 30 እና 31 ላይ ነው የተጻፈው። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ በየቦታቸው ሁሉ ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ነው የሚለው። ስለዚህ የመጣው የጸጋ ወንጌል ሰውን ሁሉ የሚመለከት ነው እንጂ አንደኛውን የሚመለከት ሌላኛውን የማይመለከት አይደለም። በዚህ ዘመን ቅድም ይሆን ብያለሁ እኮ፣ እንኳን ይቅርና በአሕዛብና በአሕዛብ፣ በእስራኤልና በአሕዛብ መካከል እኮ ልዩነት የለም። አንዱ የበለጠ አንዱ ያነሰ እኮ አይደለም። እንኳን ይቅርና አሕዛብ ሆነን በኖር ነው በቆየ ነው ቀድሞም ቢሆን እና ሌሎች እንደገና እነሱም አሕዛብ ሆነው በኖሩት በቆዩት መካከል ይቅርና በአሕዛብና በእስራኤል መካከል እንኳን እኮ በዚህ ዘመን ብልጫ የለም። ተዋረዳዊ ግንኙነት hierarchical relationship እኮ የለም። ቀረ እኮ እሱ። ስለዚህ ኢራን በለው አረብ ሀገራት በለው፣ ኢራኖች በነገራችን ላይ በዚህ አጋጣሚ አረቦችም አይደሉም፣ by the way ፋርስ ናቸው ኢራኖች። ግን አረብ ሀገራት በለው ኢራኖች በለው ሙስሊም በለው name it፣ አሕዛብ ብለህ ከጠቀለልከው አንድ ቡድን ውስጥ ነው፣ አንድ ምድብ ውስጥ ነው የምንገባው። እና እግዚአብሔር አምላክ ልድገምልህና ይሁንዬ ቅድም ሳብራራልህ እንደነበርኩት በዚህ ዘመን እግዚአብሔር አምላክ በአሕዛብና በአሕዛብ መካከል ይቅርና በእስራኤልና በአሕዛብ መካከል እንኳን አለይ። አንድ አሕዛብ ከሌላ አሕዛብ ሊበልጥ ሊያንስ ይቅርና እስራኤል እንኳን ከአሕዛብ አትበልጥም፣ አሕዛብ ከእስራኤል አታንስም። እኩል ናቸው፣ ልዩነት የለምና አለ ጳውሎስ። ስለዚህ በዚህ ዘመን ምንም አይነት ልዩነት እንደሌለ ልንረዳ ይገባል ማለት ነው። ስንድንም በዚሁ መንገድ ነው የምንድነው። አንዱ የክርስቶስ አካል ውስጥ ነው የምንጨምረው ማለት ነው። ከዳንን በኋላ ራሱ እኮ ምንድን ነው የሚለን መጽሐፍ? እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ነው የሚለን። ከዳንን በኋላ እንኳን ልዩነት እኮ የለም። የአንዱ አካል የተለያዩ ክፍሎች ነን እንጂ የተለያዩ ወገኖች እኮ አይደለም። የክርስቶስ መንፈስ የሌለው ከሆነ ግን ያው የእርሱ ወገን አይደለም ነው ተብሎ የተጻፈው። የክርስቶስ መንፈስ አለን ብለን የምናስብ ከሆነ ሁላችን የእርሱ ወገኖች ብቻ ነን፣ አለቀ። ከዛ ግን ብልቶች ሆነን የተለያዩ ክፍሎች እንሆናለን እንጂ የተለያየ ወገን ብሎ ነገር እኮ የለም በዚህ ዘመን። ስንወድቅም እኩል ነን፣ ልዩነት የለም። ስንድንም ልዩነት የለም። በክርስቶስ አካል አንድ ነን።
ስለዚህ ሆንዬ በአሕዛብና በአሕዛብ መካከል ልዩነት የማድረጉ ነገር ትክክል አይደለም። በፍጹም እኛ ምንም አይነት ብልጫ የለንም። የዳነው በጸጋው ነው። ጸጋውን ከማመናችን የተነሳ ነው የዳነው። አንድ ሙስሊም አንድ አረብም ጸጋውን ቢያምን ልክ እንደኔና እንዳንተው ድኖ የአካሉ ክፍል ነው የሚሆነው። ምንም እስራኤል አልኩ እኮ፣ እኔ እናንተ እኮ እስራኤል ነን እንኳን ብለን ብናስብ እግዚአብሔር አምላክ እስራኤል የሚባል በዚህ ዘመን ከተቀረው አሕዛብ ብልጫ ያለው ሕዝብ እኮ የለውም እኮ። እስራኤል ብትሆንስ ትምክህት እኮ የለም። ምንም አይነት እኮ ትምክህት የለም በዚህ ዘመን እስራኤልን ብትሆን። ማለት አንዳንድ ሰዎች እስራኤል ነን ብለው ሊታበዩ ይሞክራሉ። እኔም እሰማለሁ። እንዴ ቢሆኑስ እስራኤል እንደው አይደሉም እኮ እንበልና ግን ቢሆኑስ እስራኤል እኮ በዚህ ጊዜ ብልጫ የላትም። ምንም እኮ የምትታበይበት እኮ ምክንያት የለ። የእግዚአብሔር ሕዝብ ነኝ ብለህ እኮ ልትታበይ አትችልም እስራኤል ብትሆን። እስራኤል የሚባል ሕዝብ በዚህ ዘመን እግዚአብሔር አምላክ የለው። እስራኤል የሚባል ሀገር አለ፣ ግን እንደ የትኛውም ሀገር ነው። ምንም ልዩነት የለው። እንደ ኢትዮጵያ፣ እንደ ኬንያ፣ እንደ አሜሪካ፣ እንደ እንግሊዝ name it አንተ በዓለም ላይ እንዳሉ ሌሎች ሀገሮች ነው እስራኤል። ምንም የተለየ ነገር የላቸውም በእግዚአብሔር ዘንድ ማለት ነው። ምንም ልዩነት የላቸውም። ሁሉም እንደሚወደዱት ሁሉ እነሱም የተወደዱ ናቸው። ሁሉም ከኃጢአት በታች እንደሆኑ ሁሉ አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ተብሎ ተጽፏል። ሮሜ ምዕራፍ 3 ቁጥር 19 እና ቁጥር 20 ላይ ማለት ነው። እኩል ነው። ምንም እስራኤላውያንም በሕግ ተመዝነው ወድቀዋል፣ ከኃጢአት በታች ናቸው፣ እንደ አሕዛብ ማለት ነው። ስለዚህ ከኃጢአት በታች በመሆን እኩል ናቸው እስራኤላውያን ከአሕዛብ ጋር፣ በመወደድም ግን እኩል ናቸው። ይህ ማለት ግን እስራኤላውያንን አይወድም የተቀረውን አሕዛብ ይወዳል ማለት አይደለም። No፣ እስራኤላውያንም ልክ እንደተቀረው አሕዛብ ዛሬ ላይ በእግዚአብሔር የተወደዱ ናቸው። ምክንያቱም ከአሕዛብ አይለዩማ፣ ከአሕዛብ እኩል አሕዛብ ናቸውና እነሱም አሕዛብን እግዚአብሔር አምላክ ይወዳል ዛሬ ላይ እንዲድኑ ስንል እስራኤላውያንም በዛ ውስጥ እስራኤላውያንንም እያካተትን እየተናገርን ነው ማለት ነው። ስለዚህ እንዲህ ያለ ልዩነት ሊሰሩ የሚሞክሩ ሰዎች ትክክል አይደሉም። ክርስቶስ ያፈረሰውን የጥል ግድግዳ መልሶ መገንባት ስህተት ነው ልል ነው። Thank you።
እሺ፣ thank you በጣም ቢኒ፣ እየተባረክ። እንግዲህ እዚህ ጋር ያላችሁ ቅዱሳን እንደሰማችሁት ነው፣ በብዙዎች ዘንድ ያለ አመለካከት ስለሆነ ነው እና ራሳቸውን ከሌሎቹ አረብ ሀገራት፣ ከሌሎቹ በእስራኤል ዙሪያ ካሉት አረብ ሀገራት የተለዩ እንደሆነ ያስባሉ። እና ከለየም የልዩነቱ ጊዜ በነበረበት ጊዜ ከእስራኤል ውጭ ያለነው እኛም ብንሆን የትኛውም አረብ ሀገር እንዳልከው ሙስሊም የትኛውም አንድ ነን፣ አህዛብ በሚለው ጎራ ውስጥ ነው የምንካተተው እና እኛ የተለየን አህዛብ አይደለንም። እና አሁን ባለንበት ዘመን አህዛብም ቢሆን እስራኤል በአንድ አካል የሚድኑበት ዘመን ላይ ነን ነው። ዋናው መልእክታችንን ጨርሰናል። እንግዲህ ይህንን ትምህርት በዩቲዩብ ላይ ስለምጭነው ከ profile ኤ በታች ባለው ዩቲዩብ እዛ ላይ ያለውን ትምህርት በሙሉ ጭናለሁ። ለሌሎች share አድርጉ፣ ብዙዎች እንዲማሩበት። በተለይ በአሁን ሰዓት ብዙ ሰዎች እየሳቱ ነው እና በዚህ ሀሳብ ዙሪያ የጠራ አመለካከት እንዲኖራቸው ይህንን መልእክት እንድታስተላልፉላቸው፣ share እንድታደርጉላቸው በጌታ ፍቅር አሳስባችኋለሁ። ቢንዬ ስለነበረን ጊዜ፣ ጊዜን ስለሰዋህ፣ በዚህ ሰዓት አብረህን ስለሆንክ እጅግ በጣም አድርጌ አመሰግናለሁ። ተባረክልኝ። በመጨረሻ የምትለው ነገር ካለ ዕድል እሰጥሃለሁ። ከሌለ ግን ተሰናበተንና ፕሮግራማችንን እንጨርሳለን። ተባረክ።
Yeah ዮኒዬ፣ በመጨረሻ የምለው ነገር ምንም ቅድም ያልኩትን ማጠናከር ነው። በቃ ጳውሎስ አስቦ ያለንን ነገር ማሰብ እንጀምር ባካችሁ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ ብሏል ጳውሎስ። አስቡ ያለንን ነገር እናስብ። ኤፌሶን ምዕራፍ 2 ቁጥር 11 ላይ፣ ቁጥር 12 ላይ ሲደርስ በዚያ ዘመን ብሎ በፊት የነበረውን reality ተናግሯል። ቁጥር 13 ላይ ሲመጣ ደግሞ አሁን ግን ብሎ አሁን ያለውን ነገርም ደግሞ ተናግሯል። ስለዚህ በፊት የነበረውን አሁን ካለው ጋር አናጣርሰው ባካችሁ፣ በትክክል እንለየው፣ መጽሐፉ እንደለየው ማለት ነው። ከለየነው ያኔ መጽሐፍ ቅዱስን በተመለከተ አሁን ያለውን ተጨባጭ ሁኔታን በተመለከተ ብዥታ አይኖረንም፣ ጥርት ያለ ምስል ይኖረናል ማለት ነው። እና ከእግዚአብሔር ፍቃድም ጋር ስንጣላ አንገኝም፣ ሰውን ከሰው እየለየን ማለት ነው። እና እንዲህ ያለ ያልተገባ ጸሎትም ከኛ የማይጠበቅ ጸሎትም ስናደርግ አንቆይም። እከሌ እከሌን ያሸንፍ፣ እከሌ እከሌን እንደዚህ የሚባል ነገር በዚህ ዘመን ባካችሁ የለም። ዛሬ ላይ እግዚአብሔር የሚዋጋ፣ አንዱን ደግፎ፣ አንዱን ብሔር ደግፎ ለሌላው ብሔር፣ አንዱን ሀገር ደግፎ ለሌላው ሀገር የሚዋጋ አምላክ አይደለም። ብሔራት ሁሉ አሕዛብ ሁሉ እንዲድኑ ጸጋውን ያፈሰሰ አምላክ ነው እግዚአብሔር አምላክ ዛሬ ላይ ባካችሁ።
ስለዚህ የጊዜውን አጀንዳ እንለየው ባካችሁ። እምልህ ጸሎትህም እኮ የጊዜውን አጀንዳ ተከትሎ ሲሆን ነው ትክክል የሚሆነው። የጊዜው አጀንዳ ነጸብራቅ ሲሆን ነው ጸሎትህም ትክክል የሚሆነው። ለሰዎች ሁሉ እንዲጸለይ መክራለሁ ያለው እኮ ጳውሎስ። ኢራንን አይመለከትም እሱ ጸሎት? ኢራናውያንን አይመለከትም እንዴ? ይኸውላችሁ ላንብብላችሁ። እንዲያውም አንደኛ ጢሞቴዎስ ላይ የተጻፈው እሱ ነገር አንደኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 1ና ቁጥር 2 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃ፣ ልብ በሉልኝ፣ ልመናና ጸሎት ምልጃ ምስጋና ስለ ሰዎች ሁሉ ነው የሚለው። ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ አለ። ተመልከቱት እንግዲህ ጳውሎስ ከሁሉ በፊት እየመከረ ያለው ምንድን ነው? ስለ ሰዎች ሁሉ ልመናና ጸሎት ምልጃ እንዲደረግ ነው። ስለ ሰዎች ሁሉ የሚለው ቃል እኮ እስራኤልን ብቻ አይደለም፣ ኢራንንም ይመለከታል፣ ሶሪያዎችንም ይመለከታል፣ ኢትዮጵያውያንንም ይመለከታል፣ ሌላውንም ማህበረሰብ ይመለከታል። እና የለያ እናድርገው ባካችሁ። የለየለት የማይሆን አይነት የፖለቲካ አስተሳሰብ ውስጥ እየገባን ከእግዚአብሔር አጀንዳ እንዳንወጣ ልንጠነቀቅ ይገባል። ስለ ሰዎች ሁሉ ልመናና ጸሎት ምልጃም ምስጋናም እንዲደረጉ ነው የሚለው። ስለዚህ እንጸልይላቸው። ለእስራኤላውያንም እንጸልይ፣ ለኢራውያንንም እንጸልይ፣ ለሶርያውያንም ለሁሉም እንጸልይላቸው፣ ለቤሩቶችም እንጸልይ፣ አጠቃላይ ለቀጠናው ለኢትዮጵያውያንም እንጸልይ። እግዚአብሔር አምላክ ፍቃዱ እሱ ነው። የእግዚአብሔር ፍቃዱ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው ይላል። ቀጣዩ ቁጥር አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ ቁጥር 4 ድረስ ያነበብኩላችሁ። የእግዚአብሔር ፍቃድ እንግዲያውስ ይኸውላችሁ ስለ ሰዎች ሁሉ ነው ጸልዩ የተባለው። እንደዛ እናደርግ ባካችሁ እና ጊዜውን ዘመኑን መለየት ያስፈልጋል። ዛሬ ላይ እስራኤልን ስለባረኩ ባረካለሁ ብለህ የምታስብ ከሆነ ተሳስተሃል፣ ተሳስተሃል። ጊዜው እንደዛ አይደለም። እግዚአብሔር አምላክ ዛሬ ላይ እየባረከ ያለው እስራኤልን ስለባረክ አይደለም። ዛሬ ላይ እግዚአብሔር አምላክ እየባረከ ያለው በክርስቶስ በኩል ነው፣ በእስራኤል በኩል አይደለም። አንድ ጥቅስ ላንብብላችሁ። እንዲያውም ኤፌሶን ምዕራፍ 3 ላይ እንዲህ ይላል ቃሉ። ኤፌሶን ምዕራፍ 3 ላይ ቁጥር 4 ጀምሮ ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችኋል። ከዛስ ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ ይልና በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ነው። በክርስቶስ ኢየሱስ ነው የተስፋውን ቃል የሚካፈሉት፣ not በእስራኤል አይደለም። በዚህ ዘመን ከእግዚአብሔር ዘንድ በረከትን ትፈልጋላችሁ? አዎ፣ በክርስቶስ እመኑ። ክርስቶስ ኢየሱስ ሞቶ እንደተነሳላችሁ እመኑ። እግዚአብሔር አምላክ ዛሬ ላይ በረከቱን እያፈሰሰ ያለው በእስራኤል በኩል አይደለም፣ በክርስቶስ በኩል። ስለዚህ ያልዳናችሁ ትድኑ ዘንድ የመዳንን በረከት ታገኙ ዘንድ እግዚአብሔር አምላክ የመዳንን በረከት እያስተላለፈ እያሳለፈ እየላከ ያለው በክርስቶስ በኩል ነው እና በክርስቶስ ሞቶ ተነስቶልኛል ብላችሁ እመኑበት። የዳናችሁም ደግሞ ካላችሁ በዚህ እውነት ጽኑበት እንጂ ልክ እንደቀደመው ዘመን እስራኤልን ብባርክ እኮ እባረካለሁ ብሎ ዘፍጥረት ምዕራፍ 12ን መጥቀስ ዛሬ ላይ አያዋጣም። ያ የቀደመው ዘመን reality ነው፣ ወደፊት ይመጣል። አሁን ግን የጸጋ ዘመን ነው። በጸጋ ዘመን እግዚአብሔር አምላክ ሰውን እየባረከ ያለው እስራኤልን ስለባረክ ሳይሆን በክርስቶስ በኩል ነው። ክርስቶስን ስላመንክ ነው እግዚአብሔር አምላክ ዛሬ ላይ ለሰው በረከትን እያፈሰሰ ያለው ማለት ነው። ስለዚህ ዘመኑን እንለይ ለማለት ነው። ስለሰማችሁ በጣም አመሰግናለሁ። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን።
እሺ ቢንዬ ተባረክ፣ ጸጋ ይብዛልህ። አብራችሁን የነበራችሁ እስካሁን ስትከታተሉ የነበራችሁ ቅዱሳን የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። እንዳልኳችሁ ነው። መልእክቱን በሙሉ ዩቲዩብ ላይ ጭነዋለሁ፣ የጸጋ መግቦት አገልግሎት ላይ። ሁላችሁም ከ profile ኤ በታች ባለው link ገብታችሁ ዩቲዩብን subscribe አድርጉ፣ የሚለቀቁ መልእክቶችን ተከታተሉ። እግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ተባረኩ። ሰላም ሁኑልኝ። ጨርሰናል።
አሜን።